ወላጅ ሁንና አስበው፣ እናት አባት ሆነ አስበው። እዛ ተቀርጾ የሚላክልህ ቪዲዮ አሁን ባለፈው ያየነው ላስቲክ፣ ይሄ የእቃ የምንይዝበት ላስቲክ አለ አይደል?
ፌስታል።
ራቁቱን አስተኝቷቸው እዚህ ጋር እሳት አለ። እሱን ያቀልጥ እዚህ እንደ ማቅለጥ ያደርግና ጀርባቸው ላይ ጠብ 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 ያደርገዋል። የቀለጠ ላስቲክ ቆዳ ላይ ሲንጠባጠብ ያለውን ስሜት አስበው። ከዛ ያ ቪዲዮ ለማን ነው የሚላከው?
ለቤተሰብ።
ለቤተሰብ ነው። አድኑኝ አድኑኝ እያለ አንድ እናት ገንዘብ ሳይኖራት ልጇ ወጥቶ እንደዛ ሲሆን ከሱ በላይ ውስጧ ምን ያህል እንደሚጎዳ አስበዋል። ማለት በገንዘብ ምክንያት
አውሮፓ ላይ ከጀርመንና ከሆላንድ ውጭ ብዙም ሰዎች ወደ ሌላ ምርጫቸው አይደለም። እነ ስዊድን እነ ምናምን ብዙም የስደተኝነት ሕጋቸው የጠበቀ ስለሆነ የመቀበል ሁኔታ የለም። ወደ እንግሊዝ ነው እንትን የሚሉት። አዛኒ
እንግሊዝ ትልቅ እንትን ስለነበረው ጭራሽ እንደገና ፈረንሳይ ላይ መንገድ ላይ ይተኛል። ለምን? ከህግ ውጭ ስለሆነ ጫካ ውስጥ ይሄ ካሌ ምናምን የሚባሉ ቦታዎች አሉ።
ካሌ
እዛ በእንጨት እኮ ነው የሚያበስሉት። አንተ እፍ እያልክ የሆነ ነገር ፈልገህ
ችግሩ አሁን ምንድን ነው? ችግር ሳይሆን ያም ሰውየው የማትፈርድበት አንተ የምታሳልፈው መንገድ እዚህ መጥተህ ከገባ በኋላ የምታየው hassle፣ እኔ የማየው hassle፣ ሌላም ሰው የማየው በፍጹም የተለያየ ነው።
እና
የተለያየ ነው። እኔ
ጉዳያችንን መተህ እንግሊዝ ስትሄድ፣ በጣሊያን በኩል መተህ ጀርመን ስትመጣ፣ መተህ ማለት መተህ እዛ አሻራ አድርገህ ወደዚህ ስትመጣ እዚህ system ላይ ይወጣል አሻራው። ሲወጣ ምንድነው መጀመሪያ ወደ ነበርክበት ሀገር ነው deport የሚያደርጉ፣ ወደ ጣሊያን።
ጣሊያን።
ያ እንዳይሆን ምንድነው የሚያደርጉት? እጃቸውን በአብሽና በእንትን ይዘፈዘፋ ይሄን ይፍቃሉ፣ ያቃጥላሉ እጃቸውን እንዳይወጣ።
ጊዜቶች እየሄዱ ነው።
የምትሰማውም ነገር አለ።
አዎ፣ የምትሰማው ነገር አለ። ከዛ በኋላስ እንዳትሰራ document ኦች ብልሽት ሽትሽት አድርገው ያለህ አማራጭ ወደ ሀገርህ እንድትመለስ ብቻ ይሆናል። እዛ ጋር የሚያስጨንቀህ ጭንቀት ቀላል ነው።
አለበለዚያ ደግሞ በጣም ጥሩ። ይሄን ትመልስልኛለህ፣ አሁን ትመልስልኛለህ።
እሺ።
ይሄን ስላልከኝ እኮ ነው ትመልስልኛለህ ያልኩህ። ካለፍኩበት መንገድ አንጻር ያንተ ብድር ምንም ነው ትለዋለህ፣ ይለዋታል ቤተሰቦችህ ለሰውየው።
ትለዋለህ አይደለም፣ ትለዋለህ አይደለም። ሰዎች ከ2 ዓመት በኋላ እንግዲህ ወደዚህ በቅርብ recent የመጣንም ሰው ብትጠይቀው በራሱ ሊሰጥህ የሚችለው የራሱን case ነው አይደል?
Case አይደለም፣ Heim የሚባል ቦታ ትሄዳለህ። እዛም በደባል ነው የምትኖረው። አንዳንድ Heim ኦች ከዚህ አንድ ፕሮግራም ያው እየሰራሁት ስላላለቀ ነው እንጂ እኔ ራሱ እየሰራሁት ሰቅጣጭ ሰቅጣጭ Heim አለ። Europe ውስጥ ነው ያለሁት ወይንስ የት ነው ያለሁት? ለምንድን ነው Europe ውስጥ ያለሁት ነው? እንደዚሁ ትንሽ የምታይበት ነገር አለ፣ የሚገባ ነገር። ይሄ አብረን ባሳለፍን በስንተኛው ጊዜ ነው? በ15ኛው ቀን ምናምን document የጣሊያን ነበረውና በሁለት document የሚንቀሳቀሱ ሰዎች አሉ አይደል? እዛም ታድሳለህ እዚህ ምናምን። እሱን check ለማድረግ ሄዶ የ train station አካባቢ ያለ ዛፍ ላይ ራሱን ሰቅሎ ተገኘ።
ይህንን motive ለማምጣት የውድ ተመልካቾቻችን
ያው እንትን ያስፈልጋል። እንግዲህ ተመልሰን እየመጣጣን ነው።
ይላል እንግዲህ ያው።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች እንደምን አላችሁ? ያው ዛሬም ብቅ ብለናል። አንዳንድ ጉዳዮችን እናነሳለን፣ እናወራለን። ካለንበትም ሁኔታ አይደለ?
እውነት ነው።
በስደት አሁን እንግዲህ almost ስንተኛ ዲግሪን ሰርተሃል?
አይ፣ እኔ እንኳ ገና ነኝ። Just ከአንተ ብዙ እማራለሁ ብዬ ነው ዛሬ ይህን ፖድካስት ላይ የቀረብኩትኝ። እንግዲህ በህይወት ዘመን ያሳለፍካቸው 3 አስርት ዓመታት ምን ይመስሉ እንደነበረም በዛው አያይዘህ የምትነግረኝ ይሆናል።
የምትማርበት ይሆናል።
አዎ፣ ብዙም አይደለም ለነገሩ፣ ግን አንዴ ከሀገርህ ከወጣህ በኋላ የመቆየት ጉዳይ አይደለም። ስንት ዓመት ቆይተሃል የሚለው አይደለም። ያው ወጥተሃል፣ እዚህ ጋር የምታያቸው ነገሮች አሉ። ግን ያው ስትቆይ እንደውም ወደ system ኡም ትገባለህ፣ ትለምደዋለህ ነገሮችን።
አዎ፣ እንደውም የቆዩ ሰዎች ራሱ አዳዲስ ለሚመጡት አዝግ ነው የሚሆኑት።
አዎ፣ እንግዲህ እንደዛ ይባላል ሆናችሁብናል እስቲ ዛሬ
ይባላል። ይህን ነገር የምናወራው እንግዲህ ክቡራትና ክቡራን በምንም intention ሳይሆን ሀሳቡን ጠቅላላ አድርገን ነው የምናነሳው። እና አንዳንድ ሰዎች ገባህ የምንኖረውም እዚህም ስለሆነ የቆዩ የአሁኖቹ ምናምን ስንል feel እንዳያደርጉ ይህን ቪዲዮ ቢመለከቱ እንኳን ማሳሰቢያ ለመስጠት እንወዳለን።
አይ ለመስጠት ያህል እውነት ነው።
ትላለ። እና anyway ዛሬ ስለ ስደት እናወራለን። ትንሽም ስላለንበት ኮራ ብለን አንድ ነገር ላይ ስትኖርበትና አሉ ብለህ ስታወራው ወይ አንብበህ ስታወራው ይለያያል።
ይለያያል። እውነት ነው።
ውስጡ ስትኖር በደንብ
በደንብ ይለያያል። ያው እንግዲህ የዚህ ጉዳይ መነሻ የሆነን ተመልካቾች እንግዲህ ከቅርብ ጊዜ ወዲህ ቲክቶክ ላይ የምናያቸው አንዳንድ ነገሮች አሉ። ማለት በስደት ዙሪያ እስካሁን ድረስ ፍሰቱ የስደት ፍሰቱ አልቆመም። እንግዲህ ያው ስደት በአንድም ሆነ በሌላ መልኩ ይወጣል። ግን አሁን ያለው ተጨባጭ ሀገራችን ላይ ያለው ነገር ጥሩ ስላልሆነ ሰዎች ስደትን መርጠዋል። የዛን ያህል በፊት እንደነበረው አይነት መንገድ አይደለም አሁን ያለውና የተለያዩ ልጆች ተይዘው ብር እየተጠየቀላቸው ማስለቀቂያ ቲክቶክ ላይ social media ዎች ላይ እያየን ነው። እና የዚህ ፕሮግራም ያሁኑ መነሻ ያደረግ ነው እሱ ነው። ከዚህ በፊት የሰራ ነው አለ አለ እና ግን በተወሰነ መልኩ እስቲ
አለ እንዴ? አሁን ያለውን ደግሞ አያይዘንም የምናየው አለ። ስለ እንትንም እናነሳለን። ይሄ በተለይ እናመጣለን እያሉ ገብተዋል። እቺ የሆነች ህግ ጫፍ ይዙና እዛ ያሉትን ሰዎች ገንዘባቸውን የሚጨፈጭፉም ሰዎች ሰሞኑን በጣም በዝተዋል።
ብዙ አሉ። እውነት ነው።
ስለ እነሱም እናነሳለን። Anyway በፊት ላይ ሰራ ነው ላይ አሁን መለስ ብለህ ብታየው ምን እንደሚሆን ምን እንደሰራን ታውቃለህ? ሰው መውጣት እንደሌለበት ትንሽ ደህና ነበረ ጊዜው እና ቢወጣም ደግሞ እዚህ ምናምን ያልነው። አሁን ግን አትውጡም ለማለት ሁሌ አሁን ሰሞኑን እያነሳን ነው። ማለት አትውጡም ማለት ከባድ ነው። ውጡም ማለት ከባድ የሆነበት ከባድ የሆነበት ወቅት ነው።
ደግሞ መንገዱ በዛ ላይ ደግሞ
አትውጡ ለማለት ምን ላይ እሺ፣ ከዛ ሲል ምን ያን ያህል የምትሰጠው መልስ የለም። ትላንትና እንደውም reaction ቪዲዮ ላይ ያየው ነበርና 8 ዓመት የተማሩ ዶክተሮች እንትን ላይ መጥተው ነጻነት የሚያዘጋጀው ምንድን ነው? የቤተሰብ ጨዋታ።
የቤተሰብ ጨዋታ እያየሁ የነበረ ስራ አጥተው አዎ፣ ተመርቀው አዎ።
አንድ ወርም ቢሆን ገና ነው ስራ ለማግኘት። በእርግጥ ግን ብዙ ዶክተሮች ከዚህ በፊትም ሌላው ቻናሎች ላይ መጥተው interview ሲያደርጉ አይቻለሁ። የዚህ ውጤት ምንድን ነው መሰለህ? የሰላም ጉዳይ እኮ ነው። ሲጀመር service መስጠት አለባቸው። ክፍለ ሀገር ከጨረሱ በኋላ እኮ ትመደባለህ። የዶክተር ፍሰቱ እነዚህ ሰዎች ክፍለ ሀገር መሄድ ይፈራሉ፣ አይሄዱም።
ልክ ናቸው። እውነትም አላቸው። እንዴትስ ነው የምትሄደው?
ያለውን የሰላም እጦት አኳያ ያን ሁሉ ሀገሪቷ ያን ሁሉ invest ያደረገችበት 8 ዓመትና 7 ዓመት ሙሉ invest ያደረገችበት፣ ሰውየውም ከእድሜው ላይ 8 ዓመትና 7 ዓመት የገበረበት ትምህርትና እንትን በቃ እንደገና ደግሞ ያለውን የዶክተር እጥረት አስበው።
ያ ከፍተኛ ነው። እውነት ነው።
ከፍተኛ ነው። እና ይሄን ስታይ ስለ ስደት አይ ተሰደድ አትሰደድ ለማለት ከባድ ነው። ዞሮ ዞሮ ግን የሚሆነውን ነገር እናየዋለን። እና ከቅርብ ጊዜ ወዲህ እንግዲህ መውጫውም መንገድ በዝቷል መሰለኝ። በእንትንም ወጥተዋል መሰለኝ፣ በቀደም ወጥተዋል ተብሏል።
አሁን ይኸውልህ ስደት ወዴትና ወዴት ነው የሚካሄደው ነው ዋናው። መብዛቱ ያመጣው ምንድን ነው እንግዲህ ወደ አውሮፓ የምትሄድበት መንገድና ሀገር አለ። ወደ አረብ ሀገራት especially በየመን በኩል ተሻግረው ጅቡቲን አድርጎ ወደ ሳውዲ አረቢያ ለመግባት የሚደረግ ጥረት አለ። ወደ ተለያዩ አረብ ሀገራት ማለት ነው። እንግዲህ በፊት ላይ ብዙ ጊዜ አንሰማም ነበረ። ወደ አረብ ሀገር ይካሄዳል። ብዙ ወጣቶች ነው የሚሄዱት። እንደውም በጣም ልጆች የሆኑ የሚሄዱት በጣም ልጆች ናቸው። ከክፍለ ሀገር ነው። በደላሎች አማካኝነት ምንም በማያውቁት ነገር ላይ ወስደው በረሃ ላይ እንትን የሚሏቸው የከፋው ነው። በዚህኛው በኩል ደግሞ ስትመጣ ወደ አውሮፓ ለመግባት የሚደረግ ደግሞ ጥረት አለ። ሶስተኛው ደግሞ ሌላው ደግሞ አለ፣ ወደ ደቡብ አፍሪካ ለመግባት ደግሞ የሚደረግ ጥረት አለ። በኬንያ ተደርጎ እሱ ደግሞ ረዥም መንገድ ነው። እነ ሴንትራል አፍሪካን፣ ታንዛኒያን እያሉ አቋርጦ ታች ድረስ የሚካሄድ አለ። እሱም እንግዲህ ከዚህ በፊት የምንሰማቸው የሆኑ ሞቶች አሉ። በኮንቴነር ታጭቀው አየር አጥሯቸው ብዙ እስካሁንም ደግሞ እስር ቤት የሚገኙም ልጆች አሉና
ያሉበት አልታወቀም። የሞቱ ይዳኑ አራተኛው ሳንረሳው ከተመጣ በኋላ ደግሞ እኮ አብረን ከተመጣ በኋላ ነው።
ብዙ አሉ፣ ብዙ አሉና ያ አዎ፣ አሁን
ከዚህ ደግሞ ወደ አሜሪካና ወደ እንትን ደግሞ
ወደ ሌላ የተሻለ ሀገር እንግዲህ ጠብቀ የመጣው ነገር እንዳልሆነ ስታቅ ሌላ ደግሞ የተሻለ ሰው ነህና የተሻለውን ነገር ትፈልጋለህ። መጨረሻ መጠቅለያችን የሚሆነው እንግዲህ እነዚህ ነገሮች በአጭርና መጠቅለያችን እዚህ ከተመጣ በኋላ ደግሞ ያለውን hustle ማለት ምን አስበን መጣን፣ ምን ገጠመን፣ እኛ እየኖርን ያለነውና ቤተሰብ ደግሞ እዛ ይኖራሉ ብሎ የሚያስበውን እሱን ነገር እናያለን። እዚህ የሚኖረው ደግሞ ህይወት አለ፣ ማህበራዊ ህይወት፣ የትዳር ጉዳይ አለ ምናምንና እነዛ ነገሮች ደግሞ ምን ያህል ከባድ እንደሆኑ በጣም ብዙ issue ያየን እንደሆነ እንግዲህ እነዛ ነገሮች በተወሰነ መልኩ እንጠቃቀሳቸዋለን።
አዎ፣ መጀመሪያ ለመሰደድ ምንድን ነው ምክንያቱ ሰው?
እስቲ አንተው መልሰው።
እንደኔ ችግር በ level ባስቀምጠው የመጀመሪያው የኢኮኖሚ ጉዳይ ነው።
አዎ፣ የኔንም እንግዲህ
አሁን ከሆነ political ጉዳዩም ተስተካክሏል ከኢኮኖሚው ጉዳይ ጋር። ከዛ ደግሞ ያው
ተስተካክሏል ሲባል የተሻለ ነው ማለት አይደለም።
አይደለም።
ብሷል፣ በጣም የከፋ ሆኗል ነው።
ድሮ ትንሽ በአብዛኛው በዛ የሚለው በኢኮኖሚ ምክንያት የሚሰደድ ነው እንጂ በሰላም ማጣትና በፖለቲካው አለ የለም ማለት ሳይሆን አለ፣ ግን ያን ያህል አልነበረም ቁጥሩ። አሁን ሁሉንም ነው ያጣነው። ሰላም የለም፣ ኢኮኖሚው ሞቷል። የስደት መነሻዎች እኮ እነዚህ ናቸው። የተሻለ ኑሮ ለመፈለግ የተሻለ ኑሮ ለመፈለግ ተምረህ ካልሰራህ፣ ወጥተህ ስራ ማግኘት ካልቻልክ፣ ራስህን መቻል ካልቻልክ፣ የተገረዝክበት ላይ ለመገነዝ መንገድ ላይ ከሆንክ ምናምን በጣም ተስፋ ትቆርጣለህ።
factor ኦች አሏቸው።
ገባህ?
ብዙ ነገሮች አሉ።
ስለዚህ ግዴታም እንደ አማራጭ ስትፈልግ መሰደድ ይሄ ነው። ግን የመጨረሻው ትንሹ ምክንያት ደግሞ ምንድን ነው? ውጭ ያለው ኑሮና የገቢ መጠን exaggerate አድርጎ ማሰብ። አንዳንድ ሰዎች ከዚህ የሚፖሰተው ነገር እዚህ ያሉት ሰዎች ሄደው እዛ የሚያደርጉት ነገር የሚልም አለ። ለመሰደድ ምንም ሳያጣ ምንም ሳይል ደግሞ አንተ ሄደህ ስትዝናና ምናምን ሲያይ ለመሰደድ የማሰብ ነገር አለው። ይሄ ነው ትንሹ factor ነው። ስለዚህ ይሄ ነው በእኔ በኩል ለመሰደድ ምክንያት ይሆናል ብዬ የማስበው አይመስልም።
አዎ፣ ከጠቀስከው ውጪ ምን አለ? ያው እንግዲህ ኢኮኖሚው፣ ሰላም እጦቱ ምናምን እንዳለ ሆኖ ያንተ ደግሞ የመለወጥ ፍላጎት
እኮ እሱ እኮ ኢኮኖሚ ውስጥ ከቷል።
እዛ ውስጥ ተጠቅልሎ
እዛ የምትለወጥ ቢሆን ምን ለምን ትሮጣለህ?
ከሰላም ባሻገር ኢኮኖሚም የተሻለም ቢሆን በራሱ still ነው አንተ የተሻለ ህይወት እስካልኖርክ ጊዜ ድረስ የተሻለው ቦታ ላይ የተሻለ የሚያደርግ ነገር ትፈልጋለህ።
የተሻለ ኑሮ ማለት ምን ማለት ነው? ቆይ እስኪ የተሻለ ኑሮ ማለት
የመጀመሪያው ነገር እንግዲህ እነዚህ basic need ህን የሚባሉትን ነገሮች አሟልተህ ፍላጎትህን ለማሳካት የምትሄደው የተሻለ ጥሩ ገቢ income ሲኖር። እንግዲህ አሁን ላይ የምናየው በፊት at least እየተበላም ይሄ ምንድን ነው ፍላጎት የሚባሉ ነገሮች አሉ አይደለ? ከነዚህ ከ basic need ውጭ የሆኑ የምንፈልጋቸው ነገሮች ማድረግ ማጣት ነበረ በፊት ላይ ነበረው። አሁን ግን ፍላጎትን ብቻ ሳይሆን ይሄ basic need የሚባለው ዋነኛው መብላት፣ መጠጣት፣ መልበስ፣ ማደር፣ ምንድነው shelter የምንለው የሚታወቁ አሉ እና እነዛ ነገሮች እስከ ማጣት እየተደረሰ ያለበት ሁኔታ ነው አሁን ያለው። ገብቶሃል አይደል? አሁን በፊት at least የተወሰነ የሚያቆይህ ነገር ነበረ። አሁን ግን ምንም ነገር የለም okay ብለህ እና ያው የመጀመሪያው የሚመጣልን ነገር ስደትን ነው። ስደት ወደ ተሻለ ሀገር የመሄድ ህይወትን የመለወጥ። አሁን አሁን ላይ በፊት እንደውም መንገዶች የተሻሉ ነበሩ። ማለት የተሻሉ ስልህ ከበጣም መጥፎ መጥፎ ይሻላል የሚባለው አለ አይደለ?
እንዴ በጣም።
At least በፊት ላይ እነዚህ ምንድናቸው የሽብርተኛ ቡድን ወይም ደግሞ ይሄ መንገድ ላይ በጣም የሚያስቸግር ያን ያህል አልነበረም።
አልነበረም።
ግን መንገዱን ደግሞ አልጋ በአልጋ ነው እያልኩኝ አይደለም። በረሃና ባህር አቋርጦ ከፍተኛ የህይወት መስዋዕትነት ከተከፍሎ ነበር የሚወጣውና ግን አሁን እሱም ጨምሮ plus ደግሞ አሁን በሚያግቱ ሰዎች መያዝ፣ በሽብርተኞች የሰውነት አካል ማጣት፣ ብር ተይዘው ብር እንዲከፍሉ እንዲለቀቁ ለማድረግ የሚደረገው ነገር አለና እነዛ ስደቱን የከፋ
ከፍለህም ላይለቀቅ ይችላል እኮ፣ ምን ውለህ።
አዎ፣ እና ሰሞኑን የምናያቸው አሉ። አሁን ኢቢኤስ ላይ የሚቀረቡ፣ ሰይፉ ላይ የሚቀረቡ እንግዲህ እንደ አንድ ማሳያ። በመሀል ደግሞ የምታያቸው ስቃዮች አሉ። የሰው ስጋ እንግዲህ ብሎ እስከሚለው ድረስ ሰው ወንድ እኮ አብሮ የሚጓዘው ሰው ወድቆ ሞቶ ምንም ማድረግ የማትችልበት፣ እያየው መቅበር እንኳ የማትችልበት አቅም እንኳ አንሶ በቃ ወደፊት ብቻ የምትቀጥልበት መንገድ አለና እንግዲህ እንዳልነው ገፊ ምክንያት ብለን የምናስባቸው እነዛ ናቸው።
እኮ አሁን እኮ ስለዚህ basic need ካለ አንድ ሰው መሰደድ የለበትም።
መሰደድ የለበትም ሳይሆን አሁን ላይ እንዳልኩ ሙሉ ለሙሉ ያሰድድሃል ነገሮች። መጀመሪያ ጠቅሰኸዋል። ሰላም ከምንም በላይ ያስፈልጋል። ገብቶሃል። ተርበህ ለመኖርም ሰላም ያስፈልጋል። እየራበህ ቤት ቁጭ ብለህም ራብህን ለማሰብ ሰላም ያስፈልጋል። ሰላም ከሌለ ግን ያንንም አታስበውም። ገብቶሃል። መራብህንም አታስበውም። የመሞትና አለመሞት የሚለውን ነገርና ያው ትሰደዳለህ።
አዎ እኮ እሱን እኮ ነው የምልህ። አሁን በመጀመሪያ ላለመሰደድ ምን ሲኖር ነው ማትሰደደው ብለህ ስታስብ አዎ፣ የተሻለ ገቢ፣ ሰላም፣ እነዚህ ከጎደሉ እንደገና ደግሞ የተሻለ ገቢ ብቻ አይደለም፣ ደግሞ ለመለወጥ ትፈልጋለህ እንዳልነው።
የተሻለ ገቢ ነው።
አሁን ገቢ አግኝተህ ከዛ በኋላ ደግሞ ሁሌ ያው ነው እንደ ህይወት ገባ።
አዎ፣ እሱን ነው እኮ። አዎ፣ ሰዎች
ከዛ ደግሞ የሆነ ምናምን ሰዎች ስለሆነ ለውጥ ፍላጎት ምናምን እናስባለን። ዞሮ ዞሮ በዚህ ምክንያቶች እሺ ይወጣል። አሁን አወጣጡ ላይ ነው ከባድ ችግር የሚፈጠረው። ይሄ ደላሎች ምናምን ምናምን የምትለው አንድ ሰው ይሳካለታል፣ በሆነ መንገድ ይሄዳል። ከዛ ለ friend ኦቹ ይነግራል። ሁሉም ሰው የራሱ እድል አለው አይደል?
እውነት ነው።
እድል አለ ብለን ካመንን እድልን ሌላ ጊዜ እናወራባታለን። እድል አለ የለም እንደግማታለን።
እሺ፣ ይቻላል።
እና ያ ሰውዬ ሲሳካለት እኔም ይሳካልኛል፣ እኔም ይሆንልኛል ብሎ የመነሳት ውስጥም ካለው ችግር ገፊ ምክንያቱ እንዳለ ሆኖ ሲወጣ አሁን በቃ ችግሩ እሱ ነው። የምትሄድበት መንገድ እየተሰማ እያወክም ነው የምትገባበት። ገብቶሃል? ሊሳካም ይችላል። በቃ እዚህም ቁጭ ብዬ ከመሞት ወጥቼ ልሙት። ምክንያቱም ሀገር ውስጥ አሁን የሚጣጣሩ ልጆች፣ እየሰሩ ያሉ ልጆች፣ ራይድ ምናምን የሚሯሯጡ ልጆች አሉ አይደል? ይሞታሉ በየጊዜው እንደምትሰማው ነው። ገባህ? ስለዚህ እዚህም ቁጭ ብዬ የማይሰራውም እዚህ ቁጭ ብዬ ከመሞት በቃ እዛው እየሄድኩ ወይ ይሳካልኛል ወይ ልሙት ብሎ
10 90 በሆነ chance ውስጥ ሁላ ሰው ይሞክራል እድሉ ነው።
አይ ትክክለኛና እንትን መንገድ ልምረጥ ስትል ደግሞ ገንዘብ ይጠይቃል።
አዎ፣ እሱም አይታሰብ ነው።
በጣም ከባድ ነው። ገባ? ስለዚህ የምትመርጠው በዛ በኩል መሄድ ነው። የያዝከውን ይዘህ ትወጣና በኋላ ሲያስጨንቋቸው ቤተሰብ ይሰጣል። ከጭንቀትህ ነው እኮ የሆነ ሰው ይሰጣል ብለህ ነው የምትወጣው እንጂ ነግረህ እኮ አብዛኛው እኮ ለቤተሰቡ ነግሮ አይወጣም።
ያው እንግዲህ የራሱ ብር ስለሌለው አንደኛ ብርም ቢኖረውም ቤተሰብ ይከለክለዋል እንዳይሄድ ከጎኑ የቱንም ያህል ቢሆን እዛው ተቸግረን አብረን እንኖር ነው የሚለውና ከዛ ባለፈ ግን አብዛኛው ስደትን የሚመርጠው ገንዘብ ያለው አይደለም፣ የሌለው ነው። እንግዲህ እንደኛ ዝቅተኛ ህይወት ላይ ስንኖር እንደነበር ነው ለውጥን ሰላምን የሚፈልግ ለውጥን የሚሻ ነው እና ከተወጣ በኋላ ነው ገንዘቡን ቤተሰብ እንዲልክ። ምክንያቱም እዛ ጋር ሆነህ ጉዞ ጀምራለሁ ስትል የመከልከል ሁኔታ ስለሚኖር ጉዞ ከጀመርክ በኋላ ነው።
አስብ። አሁንም ሁልጊዜ ማስበው ምንድን ነው፣ ወላጅ ሁንና አስበው፣ እናት አባት ሆነ አስበው። እዛ ተቀርጾ የሚላክልህ ቪዲዮ አሁን ባለፈው ያየነው ላስቲክ፣ ይሄ የእቃ የምንይዝበት ላስቲክ አለ አይደል?
ፌስታል።
ራቁቱን አስተኝቷቸው እዚህ ጋር እሳት አለ። እሱን እዚህ እንደ ማቅለጥ ያደርግና ጀርባቸው ላይ ጠብ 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 ያደርገዋል። የቀለጠ ላስቲክ ቆዳ ላይ ሲንጠባጠብ ያለውን ስሜት አስብ። ከዛ ያ ቪዲዮ ለማን ነው የሚላከው?
ለቤተሰብ።
ለቤተሰብ ነው። አድኑኝ አድኑኝ እያለ አንድ እናት ገንዘብ ሳይኖራት ልጇ ወጥቶ እንደዛ ሲሆን ከሱ በላይ ውስጧ ምን ያህል እንደሚጎዳ አስበዋል። ማለት በገንዘብ ምክንያት ልጇን ማዳን ያልቻለች እናት ልጁን ማዳን፣ ወንድ ልጅ ደግሞ አባት ሲሆን ደግሞ አስበው፣ ሁለቱም ወላጆች ናቸው።
ስሜት፣ ወላጅ ናቸው ዞሮ ዞሮ።
እናት የእናት አንጀት ነው። አባት ደግሞ ያው ወንድ provider ነው ምናምን ነው እንደምትለው ለልጁ ማዳን መቻል ስለዚህ
ያው እናትና አባት ብለህ ብትወስዳቸው just እንዳጠቃላይ ያው ስሜታቸው አንድ ነው።
ምን ያክል ልብህ እንደሚሰበር አስበው።
ከባድ ነው። ይኸውልህ አሁን ብዙ ቪዲዮዎች የሚወጡ አሉ። በጣም ብዙ ቪዲዮዎች ሲደበደቡ፣ ሴት ልጅ ከልጇ ጋር ወጥታ የሰማነው ባለፈው ታሪክ አለ።
ድፈራት እያለ ሲያሳያለ ሰው እስከር እያሳየ ቀረጸ።
እንደውም እሱ ማለት ከባድ በቃ በጣም የሚዘገንኑ ነገሮች በሴቶቻችን ላይ የሚደረገው ነገር፣ ልጆቻቸው ፊት ላይ የሚገረፉት ግርፊያ ግርፊያ አይደለም፣ የሚመቱት ነገር፣ የሚደረጉት ነገር፣ ከዛ ማለፍ ሲል የሰው ልጅ ያለማደንዘዣ ምንም እንትን ሳይል ሰውነቱን ቀደው የሰውነትን አካል የተወሰነውን አውጥቶ ለመሸጥ።
እሱ ነገር አይገባኝም። እኔ by the way እሱን ነገር በጣም ልረዳው ሞከርኩ ሞከርኩ ሞከርኩ። ወይ የሕክምና ባለሙያ ያስረዳኝ እንጂ ልደውል እንደ አንድ ዶክተር ጋር።
ጥሩ ነው፣ ይሻላል።
በቀደም ስራ ያጣው ለምን እሱ ነገር ያልገባኝ የምልህ አንድ ኦርጋን እንደዚህ ኩላሊቱን አወጡት ምናምን ሲባል ስለምሰማ ነው። አንድ ኦርጋን ከሰውነት አካሉ ሲወጣ የተለየ treatment አይፈልግም እንዴ?
እኔ የተለየ treatment የሚፈልገው ያ እኮ ያለ ማደንዘዣ እኮ የሚባለው አንተ ማደንዘዣ የሚሰጥህ በሰዓቱ pain ኡን እንዳታስበው ነው አይደለ? ማደንዘዣው ያንን ነው የሚያስቀሩብህ።
እሱን እኮ ገባኝ።
አዎ፣ Of course መንገድ ላይ መንገድ ላይ እኮ ይወጣል እኮ አይደለም እኮ።
ግን ኦርጋኑ ዝም ብሎ የትም ቦታ እየተቀደደ ይወጣል ወይ ነው
ያዙህ ዶክተር እኮ አለ በስራው የሚሳተፍ።
እኮ በደንብ የተዘጋጁ።
By the way በብዙ ፊልሞች የምናያቸው ነገሮች አሉ። የአሜሪካ ፊልሞች ላይ እንደዚህ አይነት ነገሮች ሲሰሩ እናያለን።
ሞክረዋል። ሶስት ማዕዘን ላይ ሞክረዋል መሰለኝ እንደዛ ተቀዶ ሲወጣ ምናምን አሳይተዋል። አዎ፣ መኪና ውስጥ።
እና በብዙ መልኩ ሲወሰድ ታያለ። ዶክተሮች ይኖራሉ። Plus ያህ እኮ ኦርጋን የሚወጣ organ special የሆነ የሚቀመጥበት ነገር ይፈልጋል።
ይፈልጋል treatment ሲወጣ
እሱ ነገሮች ሁላ ያን ሁላ አልፎ ነው።
እንትንስ የለውም ወይ? ይሄ እንግዲህ ከእውቀት እንትንስ duration የለውም ወይ?
አዎ፣ አሁን ቆይ እሱ ጋር ቶቶቶ just ሀሳባችን አንሳተው
ንቅለ አይ እናስረግጠው እንጂ ምክንያቱም እኔ ስለማይገባኝ እኮ የለም።
አይ እውቀቱ ስለሌለን ብዬ ነው። አይ እንደው in general ዝም ብለን የምናስበው ነገር አለ አይደል? በይሆናል በሚለው፣ እኔ ይደረጋል።
ስለሚባል ስህተት እንዳይሆን ይሄ ነገር አይደረግ ይሁን ይደረግ ይሁን ይደረጋል።
አይ ስህተት ሳይሆን በስነ ስርዓት የተባበሩ መንግስታት IOM የስደተኞች International Organization for Migration የተለያዩ ሀገራት ያረጋገጡት ነው። እሱ ጥርጥር የለውም። እንዴት ነው የሚደረገው የሚለው ያው እንደዚሁ ስትገምተው በ professional
እሱ ከተደረገ በቂ ነው። በቃ ማረጋገጫ ካለው።
እና
እሺ።
ሌላው እንግዲህ ያው
እኮ ለወላጆች የሚላኩት ቪዲዮዎች ላይ ነው።
ለወላጆች ቪዲዮዎች ይላካሉ ምናምን ምናምን ይታለፋል። እንግዲህ የሞተውም ይሞታል፣ ያለፈውም ያልፋል መንገዱን ማለት ነው። እንግዲህ ወደ ሳውዲ አረቢያ የሚገቡ አሉ፣ ወደ የመን አቋርጠው ማለት ነው። ወደ አውሮፓ ደግሞ የሚገቡ አሉ። አሁን ላይ አውሮፓ ላይ ያለው የስደተኞች ፖሊሲ በጣም ተለውጧል። እንደው እስቲ አሁን ያለውን ብቻ ሳይሆን ከዚህ በፊት ለገቡትም ሰዎች ምን አይነት ነገር ነው እዚህ ጋር ገብተው ደግሞ የሚያጋጥማቸው የሚለውንም ደግሞ ማየት አለብን። ተመልካቾቻችን በተለያየ በእንደዚህ አይነት ጉዳይ ያላችሁን ልምዶች ወይም ደግሞ የምታውቁትን ነገር እናንተም ሀሳብ አስተያየታችሁን ብታጋሩን ደስ ይለናል። በተለይ ደግሞ ብዙም information አሁን ይሄኛውን የአውሮፓውን እኛ እየኖርንበት ስለሆነ እኛውን ገልጸዋለን። ወደ አረብ ሀገራት የሚገቡ እህቶቻችን ወንድሞቻችን እነሱን ነገሮች ደግሞ የምታውቁትን ነገር እስቲ ብትገልጹልን ደስ ይለናል።
መንገዱ ላይ ያለው ስቃዮች
እንግዲህ እዚህ ደግሞ ከተገባ ጀምሮ እንግዲህ ስደተኛ ካምፕ ጀምሮ
በቃ ገባን? በቃ ገባን እንግባ።
ያው አይ የስደቱን ይሄ መንገዱ
መንገዱ ላይ እኮ ነው ትልቁ ስቃይ እኮ እሱ
ከባድ ስቃይ አለና ያው ማለት አሁን አትውጡ አትልም። በተቻለ አቅም የራስን ቤተሰብ የምታስወጣበት ሰዓት እኮ ነው አይደለ?
እኮ አሁን እኮ ግራ የገባ ነገር ነው።
በምን ላስወጣ እንትን የምትልበት ሰዓት ነው። በፊት okay እዛው ብትሆን እንደዚህ ብትሆን እንዲህ ብትል የምትለው ነገር አለ። ግን
ልደግፍም እኔም በቃ እስቲ የቀረው ቀርቶብኝ በተቻለኝ እኔም ልደግፍ ብለህ ልደፍር ትችላለህ። ለምን ትንሽ ኢኮኖሚም ደህና ስለነበር የሆነ በአንተ ትከሻ የሆኑ ሰዎችን ለጊዜው መደገፍ ትችላለህ። ከ family ዎች ውስጥ ገብተዋል። አሁን ወድቋል ብሩ። አንተ ከዚህ የምትልከው ብር እኮ ዝም ብሎ ቁጥሩ በዛ እንጂ እዛ nothing የሚያደርገው ነገር የለም።
አሁን just እሱን አለፍ ነው። ከሀገር ተወጣ ከኢትዮጵያ፣ ከዛ በኋላ የሚቀጥሉት አዎ እሱ እውነት ነው።
እኮ አትውጡ አንልም ለሚለው
አማራጭ የለም። ተወጣ። ግን ከዛ በኋላ እንግዲህ ከሱዳን ጀምሮ
ድሮ ይኸውልህ ድሮ ጓደኞችም ስለነበሩ ነው የምነግርህ ይሄን። ድሮ ትወጣለህ፣ ቤተሰብ ብር ላኩ አትላኩም ብዙ አልነበረም። ሊቢያ ውስጥ ራሱ ስራ ነበር። ሰላም በነበረች ጊዜ በጋዳፊ ጊዜ እዛው ይሰራሉ ምናምን የተወሰነ እዛው ሸቃቅለው የሚመጡ ልጆች ነበሩ።
በጋዳፊ
እዛው ሰርተው ስራ አለ፣ ሰላም ነው ሀገሩ። Even የሆነ መሀል ላይ ደግሞ ሰሃራ በእግር መሄድ እኮ ቀርቶ ነበረ። ከሱዳን ትሪፖሊ በአውሮፕላን ይኬድ ነበር። እና ያንን
ያው ብዙዎቹ አያሟሉትም።
ደህና ነበረ። አዎ ደህና ነበረ። እና ፓስፖርትን ይዘህ ከወጣ ምናምን መንገድ ነበረው። የአሁኑ ግን በጣም የከፋ ነው። መያዝ አለ፣ ከዛ መሸጥ አለ።
ይይዝሃል። ብር ከተቀበለብህ በኋላ ለአንተ ደግሞ ይሸጥሃል፣ ይሸሸጡሃል አንተ። ከዛ ደግሞ አንተኛው ደግሞ እንደገና ትጠይቃለህ። እና እዛ ላለው ቤተሰብ ከባድ ነው። እሺ፣ ይሄ ሁሉ ሆኖ የተረፈው ተርፎ የሞተው ሞቶ ትገባለህ ነው። እሱ ጋር ነው እንድንመጣ የፈለግከው መሰለኝ።
አይ፣ እኔ just ያው ከገባህ በኋላ ያለውን እዚህ ጋም ትልቅ issue ስለሆነ እናወራዋለን።
ግን ለኔ የርዕሳችን ልቡ core ኡ እንትን ይሄ ስቃዩና እንትኑ ነው ይመስለኛል ብዬ ስላሰብኩ።
ስቃዩ Just እንዳለው ነው። ከዚህ በፊትም ሰርተንበታል በተለያየ መልኩና ያው እንግዲህ አሁን የሚቆም ምንድን ነው፣ ስደት ከተወጣ በኋላ ወደ አውሮፓ በተለይ ሰዎች የሚያቋርጧቸው ሀገሮች አሉ። አሁን ላይ ያላቸው የሰላምና ጸጥታ ጉዳይ ምንድነው ስትል ከጎረቤት ሀገር ሱዳን ጀምረ ያለው ነገር ከባድ ነገር ነው። በሁለት group ኦች እንትን ብላ እየተናጠች ያለች አገር ነች ሱዳን ራሷ፣ ሰሜን ሱዳን። እሷን ማለፍ ግዴታ ይልሃል። በአንጻራዊነት ከሊቢያው አንጻር ይሄኛው ይሻላል ብለህ ትይዘዋለህ። ከዛ በኋላ ሱዳን ላይ የሚታለፈው ይታለፍና
ሊቢያ የሰፈር አለቃ ሁሉ ነው የሚቀባበል።
አዎ፣ የሰሃራ በረሃን ትጀምረዋለህ። የዛን ሰዓት እንግዲህ እነዚህ በጎሳ ጎሳ ያሉ አሉ፣ ያውቁታል፣ የስደት መንገዱን route ኡን ያውቁታል እና ግዴታ እንደሆነ ስለምታውቅ ያን ያህል አይቸገሩም።
ቤትም እየሄዱ አፍሰው ነው የሚያመጡት።
ለአንተ የተለየ ፕላን አያወጡም። በቃ simple ይመጣሉ። አንተ ደክመሃል፣ በውሃ ጥም፣ በምግብ፣ በረሃብ፣ በብዙ ችግር ውስጥ ነህ በዛ ሰዓትና በቃ እጅን ሰተህ ነው እንትን የምትለው፣ ያን ያህል እንትን የሚል አይደለም እና
እሺ፣ ሌላው እዚህ ችግር ውስጥ ካሉ በኋላ ቲክቶክ ላይ ይመጣል አይደለ? እንደዚህ ያዋጡላቸው። አሁን በአንዳንድ ሰዎች አይተሃል፣ የምትወጣ ከሆነ መዋጣት የለበትም፣ እንዳትወጡ፣ ገንዘብ የምታዋጡ ከሆነ ነገም ሰዎች ይወጣሉ የሚል ሀሳብ የሚያነሱ ሰዎች አሉ። ደግሞ ይረዱ የሚሉ ደግሞ ሰዎች አሉ። ይረዱ የሚሉት ከምን intention እንደሆነ ይገባኛል። እኔም አሁን ባስበው እንደ ወላጅ ሆነ ስታስበው በጣም እናት ልጄን አድኑልኝ እያሉ ቲክቶክ ላይ ምናምን መጥተው ሲሉ በጣም ይከብድሃል። ገብተዋል። ይሄ ከተለመደ ደግሞ ይቀጥላል የሚሉ አሉ። አሁን ይሄ እንዴት አድርገን ታስታርቀዋለህ?
አታስታርቀውም። ለመሰለብኝ የማታስታርቀው ሀገር still ነው ሰላም ካልሆነች፣ የተሻለ ነገር ካልተፈጠረ በስተቀር እዚህ ጋር ቲክቶክ ላይ ተለመንለትም አልተለመንለትም ቲክቶክ ላይ ይለመንልኛል ብሎ እኮ አይደለም የመጀመሪያውም እኮ የወጣው፣ ገብቶሃል አይደል?
እኮ አሁን ግን እንዲህ እየተደረገ ሲካሄድ በኋላ ቲክቶክ ላይ ይለመንልኝ
ይለምዳል። Yeah, of course ይለምዳል። ገብቶሃል? Okay፣ ከዛ በኋላ እነዛኞቹንም የሚያግቱትም ሰዎች easily ብር ስትከፍላቸው እየጨመረ ይሄዳል ዋጋውም፣ የመያዝ እድሉም ደግሞ በጣም ይሄ chain ኡ አለ አይደል አሁን ያልከው ከዚህኛው ተሽጠህ ለሌላኛው ሲከፈል ለሌላኛው መሸጥ፣ እሱ ደግሞ chain ኡ ሶስት የነበረው እስከ አምስት ዙር ድረስ ሊሄድ ይችላል።
እየጨመረ ይሄዳል።
ገብቶሃል አይደለ? ያ ሀያም አለ፣ አይቆምም። አሁን አይ ቲክቶክ ላይ የሚሰበሰበው ነገር ይቁም እንዳትል
እኔ እኮ በምንስ ነው ትምምኑስ ራሱ የሚከፈለው? ህጋዊ ቦታ አይደለ ምናምን ገንዘብ ከፍለ በቃ አለቀውም ካለስ ምን?
ድጋሚ ትከፍላለህ። ግን just ያ ነገር እስካሁን ድረስ እንደዚህ አይነት ነገር ሲፈጠር አሮ ነው እንግዲህ እኛ ስላልሰማ ሊሆን ይችላል።
ለቀኩት እዛ ጋር አዘጋጅቶ ለቀኩት ብሎ ሌላኛው ይዛሃል።
ሊሆን ይችላል። Yeah፣ ግን ያው እንደ እንትን እንዳትለው፣ አይ በቲክቶክ ላይ የሚሰበሰበው no ይቁም እንዳትል፣ እዛ ጋ የተያዙ ሰዎች ያሳዝነዋል። ወንድም እህቶቻችን ናቸው። ገብቶሃል አይደለ?
ወላጆቹ
አዎ፣ እኔ ከወላጆቹ በላይ ወላጆች፣ እኔ ለወላጁ አላስብም። ወላጅ አይደለም እዛ ጋ እየተሰቃየ ያለው ህመሙን እዚህ ጋር ወላጅ okay አያሳዝንም አይደለም፣ ምንም አይሆንም፣ ሊያዝን ነው የሚችለው። እያንዳንዷ ሰከንድ ግን እንደ አንድ አመት ሆኖ አባት ስቃዩን የሚያልፈው እነዛ እዛ ጋ ያሉ ሰዎች ናቸው።
የሚያልፈው የእነሱ ላይ ነው።
እማውቃቸው ሰዎች አሉ። በቃ በጣም ሰውነታቸው በጣም እንትን ያላቸው ሰዎች። እንደውም በዚህ አጋጣሚ እንግዲህ ዛሬ ወይ ደግሞ እንግዲህ ይህን በምንቀርጽበት ሰዓት በሊቢያ በአይኤስ ተይዘው የነበሩ የተገደሉ ሰማዕታትነትን የተቀበሉ የጨርቆስና የአዲስ አበባ ልጆች፣ በተለይ የጨርቆስ ሰፈራችን ልጆች 9ኛ ዓመታቸውን ሰማዕትነትን የተቀበሉበት ነው እና እንግዲህ ይህን እያወራን በነበረበት ሰዓት
ነፍሳቸውን ይማር።
በዚህ ሰዓት ማለት ነው። እና እንግዲህ ይህንን መንገድ እነዛ ልጆች ይህን ያህል ስለሚከፍሉ ቲክቶክ ላይ እንትን የሚለው ነገር አይቁም እንዲቁም አትልም። ከዛ ደግሞ እዚህ ጋር ደግሞ okay ከቀጠለ ደግሞ ብሩን ደግሞ okay አይ ነገ ዝም ብዬ በወጣ የሰፈር ልጆች ደግሞ የቤተሰብ ብር ቲክቶክ ላይ እንትን ብለው ያስፈቱኛል ብሎ ደግሞ የሚነሳ አለ።
የሚያስብ
አሁን የዚህ ሁሉ ነገር የምትመጣው ቅድም እንዳልኩ ሀገሪቷ ሰላም በመሆን ውስጥ የተሻለ ነገር በመፈጠር ውስጥ ነው። ያ ዜጋ እዛ ጋር ቆሞ አገሩ ላይ ስራ የሚሰራው፣ contribute የሚያደርገው፣ ገብተዋል። አለበለዚያ ይሄኛውን የሚቆም አትልም መረዳቱን፣ እነዚህንም ደግሞ አትውጡ አትልም እና አትውጡ አትልም። ያው እንግዲህ እየጠቀስኩት እንግዲህ ቅድም በጠቀስኩት ብዙ ምክንያቶች እና ያው ከተወጣ በኋላ ያለው ስቃይ ይሄንን ነው ያለው ነገር። እንግዲህ ያልተወራለትም ደግሞ ይሄ ወደ ሳውዲ አረቢያ የሚካሄደውም ነው። እንግዲህ በቅርቡ ደግሞ የሰማነው አለ፣ ጅቡቲ ላይ የሞቱ ከፍተኛ ከፍተኛ ቁጥር ያለው
እሱም ተይዟል። እንደ ጅቡቲም እንደ
መሸጋገሪያ ነች እና የሳውዲ አረቢያውም ደግሞ ይከፋል። በጣም የሚያናድድህ ነገር ባለን የ political ግንኙነት ተለክቶ እንደውም አንድ ቪዲዮ የወጣ ነበረ እስከ ማስተባበል ድረስ የደረሱት የሳውዲ አረቢያ መንግስት ፖሊሶች በረሃ ላይ ሲጨርሷቸው የሚያሳይ አለ።
ተው እንጂ።
አዎ።
ፖሊሶቹ?
አዎ።
ማንን?
ያው የእኛን ስደተኞች ነው። እና ያሳዝነዋል የሚታለፈው መንገድ። በዛ ደግሞ የሲናይ በረሃን ነው የምታቋርጠው እና በባህርም ይገባል፣ ግን በረሃው ነው ከባድ ጉዞ ነው እና ምንም information የእነሱ ደግሞ የሚገርምህ ነገር አሁን የዚህኛው ወደ አውሮፓ የሚመጣው ላይ መንገዱን route ኡን አጥንተህ ምናምን አንተው ደላላ ጋ ሄደህ ብዙ ነገር እንትን ብለህ ነው። የሳውዲ አረቢያው ግን ገጠር ላይ ሄደው ነው ደላሎች ምንም የማያውቁ። ብታያቸው ቪዲዮዎች ተቆርጦ የሚመጡ ቪዲዮዎችን ብታያቸው በጣም ያሳዝንሃል። በጣም ልጆች ናቸው በጣም በጣም እና
ክፍለ ሀገሩ ላይ እንኳን ትንሽ የ family ም ጫና አለ ይመስለኛል። አንዳንድ የምንሰማቸው ነገሮች ይሄድና በሬ ይልካል ስል ከዛ ሳይሆን የሆነ ነገር ለ family ያደርጋል ምናምን እከሌ አድርጎ ብሎ።
አዎ፣ አይ እንደው እንደ አጠቃላይ እኔ እሱ እንደዛማ ካሰብክ ከተማውም እኮ ያለው እኮ የሚወጣው እከሌ ለብሶ እከሌ መጥቶ ዩሮ ረጨ ተብሏል የሚወጣው። ስሜቱ አንድ ነው። ገብቶሃል አይደለ? ወይ የአንዱ ልጅ መጥቶ ሲመለስ ለቤተሰቡ ገፊ ምክንያቶችም አሉ እኮ፣ ገፊ ምክንያቶች ብዙ አሉ።
እኮ አንዱ ምክንያት ማለት ነው። ያው ቅድም ካነሳናቸው
ግን አሁን የገጠሩ ስታየው እዛ ጋር የሚሰራው ነገር ትንሽ ከበድ ይላል። ሄዶ ደላላው አሁን የአውሮፓው ላይ መንገዱ ነው የሚነገርህ። ደላሎች ሊኖሩ ይችላሉ፣ ይኖራሉ። ግን አንተ ፈልጋቸው ነው እንጂ የምትሄደው እነሱ ፈልገውክ ለምን አትሄድም እንደዚህ እንደዚህ ተብሎ አይነት ነገር አይደለም። ወደ አረብ ሀገር የሚወጣው ላይ ግን በደንብ ነው የሚወስዷቸውና ያሳዝንሃል። Anyways ያ ታለፈ እና እስቲ እንግዲህ የቀረ ካለ መንገድ ላይ ጠቃቅሳቸውና
አዎ፣ አይ በቃ ተብሏል። ምንድነው የቀረውና ነው መደፈር አለ።
ሞቱ በሽ ነው።
ሞት በቃ ያው
በረሃ ላይም ከዛ በኋላ ደግሞ ከሊቢያ ደግሞ አለፍኩ ብለህ ሳውዲ ሜዲትራኒያን ባህር ላይ ደግሞ አለ።
ከዚህ ሁሉ መከራ በኋላ እንግዲህ filter ሆኖ ከ1,000 200፣ 300፣ 400 አላቅም እንግዲህ ቁጥር data ስለሌለው ያልፍና በባህር ከሆነ የሚመጣው ወይ ማልታ ላይ ነው የሚያርፈው ወይ ጣሊያን ነው የሚያርፈው። ይገባል። እንደገባ ብልጭልጩን ይለብሳል። ሲቀበሉ ያው ያነሷል። በነገራችን ላይ በዚህ አጋጣሚ credit መስጠት ላለብን ነገር መስጠት አለብን።
ብልጭልጩ ማለት ተመልካቾች just እንትን እያልክ ለሙቀት የሚሰጠው ብልጭልጮ ሲባል
ሙቀት የሚሰጥ ፊልም ላይ ራሱ ምናምን የተጎዱትን የሚጠቀልሉ እንትን ዶነር ያስመስለዋል።
እንትን ይላል።
ጠቅልለው ትገባለህ። ከዛ ሁሉ ስቃይ በኋላ አስበህ የመጣኸው ነገር አለ። መሬት መርገጥ ናፍቆ ነው የምትመጣው።
ያ ከብዙ
Credit መስጠት አለብን ያልኩት በተለይ ለጣሊያኖች መጥተው መሀል ድረስ ሁሉ ያነሷል። በቃ already ከገባህ የነሱ የባህር እንትን አለ አይደል? የባህር ክልል አለ አይደል? ከገባህ መጥተው ነው የሚያነሱ፣ በመርከብ ያነሷል። Humanity ነገር በደንብ ታያለህ። መነሳት ከዛ ላይ በራሱ ስፔን መታ ታውቃለች። በነገራችን ላይ ይህን ሰምታ ከሆነ እንደ ስፔን አሁን ሰው የማይገባበት ምክንያት ባህር ላይ ያለ እንዲሰምጡ ትልቅ መርከብ እንዲያልፍ ምናምን ተደርጎ እንትኑ engine ኑ አለ አይደል? ትገባለህ በቃ። ስለዚህ ይሄ ወሬ እንዲወራ ተደርጎ አሁን ወደ ስፔን ምናምን ሰው ብዙ
በዛ በኩል እሺ።
እና ጣሊያን መጥቶ ያነሳሃል፣ ብቻ ትወርዳለህ። ከዛ የሚሰጡ ደግሞ information ኖች አሉ። ገና ሊቢያ እያለህ የገቡት ሰዎች ስለ አሻራ እንዲህ ማድረግ አለብህ፣ እንዲህ ማድረግ አለብህ፣ ምክንያቱም ጣሊያን የስራ እድል እንደሌለ ይታወቃል።
ያው መሸጋገሪያ ነች ጣሊያን።
ግዴታ የምትገባው በእሷ በር ስለሆነ ነው። ስለሌለ እንዳትያዝ ከካምፕ መዝለል አለብህ፣ ማምለጥ አለብህ ምናምን የሚባል ነገር አለ። ከዛ ካምፕ ይወስዱሃል። ካስገቡ በኋላ check ያደርጉሃል ጤናህን ምናምን። ይሄ ያው የምታውቀው ነው ተደርገህ ምናምን ያቺ አሻራ ቀን ሳትደርስ በፊት አጥር ለመዘለህ ለመጥፋት ብዙ እንትን ይደረጋል።
እሱ ያስማማል።
ምን አስበው ማታውቀው ሀገር። እኔ በጣም አንዳንዴ አደንቃቸዋለሁ ታውቃለህ፣ አደንቃቸዋለሁ የምልህ ያን መከራ ስላየ ይሄማ በቃ easy ነው የሚሆነው ገብቶሃል ይመስለኛል። ዘለው ምናምን ይወጣሉ በቃ እየጠያየቁ ምናምን የሚሄድ ጉዳይ አለ። አንዳንዱ ደግሞ expectation ኑ በጣም ሰፊ ስለሆነ ከመጣ በኋላ የሚያየው ነገር ገባ ወዲያው ቅስሙን ይሰብራል። ምክንያቱም ያሉት ሰዎች የሚሰጡት information መጣ በቃ ትበላለህ፣ እዛ ደግሞ የሚቀረው አለ አይደል? ካምፕ ሄዳል፣ ጠዋት ቁርሱን ይበላል፣ ይተኛል፣ ይነሳል። Nothing። ትንሽ እኮ ነገር ሊኖረው ይችላል ሀገር ቤት ገብቷል። በፊት ሲንቀሳቀስም የነበረ ሰው ሊሆን ይችላል። የአመጣጡ ገፊ ምክንያቶች ከጠቀስናቸው ውስጥ የኢኮኖሚ ከሆነ ችግሩ ኢኮኖሚውን ለማስተካከል ስለሆነ የሚመጣው ከነበረው በታች ሆኖ ያገኘዋል። ሲመጣ መንገድ ላይ ሰው ሲሞት አይቷል። ለዚህ መንገድ የተከፈለውን ዋጋ ያውቃል። ባህር ላይ ሆኖ ከሞት ተርፎ ሊሆን ይችላል የገባው። ወዲያው ጭንቅላታቸው ብዙ ሰዎች ይነካል ጭንቅላታቸው፣ stress ውስጥ ይገባሉ። ለዚህ ነው ወይ ያን ሁሉ ዋጋ የከፈልኩት፣ ቤተሰቤን ያስጨነቅኩት፣ የቆሰልኩት? ጠባሳ ይኖረዋል፣ መከራ ይኖረዋል። አጠገቡ ጓደኛውን ቀብሮ ይሆናል የመጣው። ሲመጣ ግን nothing ነው። በቃ nothing ስለ ዋጋውና እዚህ የምታገኘው ነገር የመመጣጠን ነገሩ በጣም ከባድ ነው የሚሆንበት፣ በተለይ የመጀመሪያዎቹ ወቅት ላይ።
እሺ፣ ጨርሰና
ሰው ነህ። ሰው ደግሞ ምንድነው ታውቃለህ፣ ባህሪያችን ትረሳለህ። ትረሳለህ ማለት ተርፌ እዚህ ጋር በመሆኔ ብቻ የተነሳበትን ዓላማ እንድትረሳ ያደርግሃል። የከፈልከው ዋጋ መርሳት ነበረብን ሰዎች ግን አንረሳም።
ለምን?
ለምን ማለት ይኸውልህ እንዳልኩ ለምሳሌ የኢኮኖሚውን ነገር ለማስተካከል ነው የወጣው አይደለ? መንገድ ላይ እዛም ያሉ ስቃይ ሲደርስብህ ትረሳዋለህ። የዛን ሰዓትማ ትረሱ ኢኮኖሚውን ትተህ ብቻ በተረፍኩ በተረፍኩ ነው የምትለው።
የህይወት ነፍስ
ከዚህ በወጣሁ ብቻ ምን አቀበጠኝ ነው የምትለው። ልክ ወጥተህ እዚህ ጋር ስትደርስ ደግሞ ለዚህ ነው ወይ ትላለህ። መትረፍህን ደግሞ ትረሳዋለህ።
የመርሳት አይደለም እኮ፣ ለእኔ መርሳት አይደለም። የመጀመሪያው ወጥቶ መስራት መለወጥ በሚለው ቆይ ይሄ ፖለቲካው ምናምን ምናምን እንተውና ቀያ ሰው destination አለ፣ መጨረሻ ultimate goal እዚህ ጋር ደርሼ እንደዚህ ማድረግ የሚለው ሀሳብ አለ። ከዛ from ከቤቱ ወጥቶ እግሩን አንስቶ እዛ ጋር እስኪደርስ ድረስ የሚያልፋቸው መንገዶች አሉ።
ያወራናቸው ጠቅላላ።
አዎ፣ በዛ በሚያልፍበት መንገድ ላይ ለጊዜው ያንን ነገር ወደኋላ የሚያደርግበት፣ ወደኋላ ኪሱ የሚከትበት፣ መጀመሪያ okay፣ ወደፊት ሲሄድ ያጋጠመው ችግር አለ። እሱን እስኪያልፍ ጊዜ ድረስ ዋናው
እርግጠኛ ሆኜ ነው ነገር በስለ እያቋረጥኩ አይደለም። እርግጠኛ እዛ ጋር ሲሆን የኢኮኖሚውን ነገር ስቃይ ውስጥ ሲሆን
ነ ላጠናክርልህ እኮ ነው፣ ግን ተፈጥሯዊ ነው ነው የምልህ።
አስበው፣
ያን ነገር ያላሰበው የሚቀድመው ነገር እዛ ጋር ስላለ እሱ ማለፍ ስላለበት ነው።
ሰዎች ነን ያልኩህ እሱን እኮ
ገብቶሃል አይደለ እንዴ?
እሱን እኮ ነው ያልኩህ እኔም።
እንዲያጓጓ እኮ የሚያደርግህ መድረሻ ultimate መድረሻ እዛ ጋር ስላለ ነው። ሁለተኛው ሌላው ቢኒ ጣሊያን ላይ ሳይሆን ሰዎች ተስፋ መቁረጥ የሚጀምሩት እዛ ጋር አይደለም። ለእኔ የሚጀምረው እንግዲህ ያንተ የምታውቀው information ሊኖር ይችላል። ለእኔ ደግሞ እዛ ጋር አይደለም የሚጀምረው። አሁን ጣሊያን አብዛኞቹ እንግዲህ መጀመሪያ ላይ ነበረ ጣሊያን እንደገቡ እዛው የሚቀሩት የነበረው። ከዛ በኋላ ግን ባለው almost ከ95% ኡ በላይ መሸጋገሪያ ነው የሚያደርጓት። መሸጋገሪያ ነው። ከዛ በኋላ የአውሮፓ ሰዎች እንግዲህ ደግሞ የማያውቁት ደግሞ ሌላው ምንድን ነው፣ ከጣሊያን ተነስቶ ደግሞ ወደ ተለያየ ሀገር መድረሻ ወደሚሉት ሀገር የሚደረግ ደግሞ ጉዞ አለ።
በደንብ።
እንደ ሊቢያውና እንደ ሜዲትራኒያኑ ባይሆንም ከዛ በጣም የቀለለ ዜሮ ቢሆንም ደግሞ የራሱ የሆነ ደግሞ ትልቅ hassle አለው።
ያለው።
በተለይ ደግሞ ወደ እንግሊዝ በሚደረግ ጉዞ አለ። ከጣሊያን ወጥተህ okay የተወሰነ የምትሄድበታቸው ወነ ጀርመን፣ የተለያዩ ሀገሮች፣ ሆላንድ፣ actually እዚያ አውሮፓ ላይ ከጀርመንና ከሆላንድ ውጭ ብዙም ሰዎች ወደ ሌላ ምርጫቸው አይደለም። እነ ስዊድን እነ ምናምን ብዙም የስደተኝነት ህጋቸው የጠበቀ ስለሆነ የመቀበል ሁኔታ የለም። ወደ እንግሊዝ ነው እንትን የሚሉት። As an እንደ information አሁን ላይ አውሮፓ ሀገራት ህጋቸውን አጥብቀው ጀርመን እና የተለያዩ ሀገሮች እዛ ካምፕ ወደ መስራት ሄደዋል። አሁን ጣሊያንም ካምፕ ሊቢያ ላይ I think ካልተሳሳትኩ የሆነ ሀገር ላይ ሳትገባ ብትገባም ወስደው ለማስቀመጥ ልክ እንግሊዝ ልታርግ እንዳሰበችው አይነት ነገር ጸድቋል።
እዛ እንዳሰበችው።
አድርገው እንጀምራለን ብሏል። መቼና እንዴት እሱን የምናየው ይሆናል። ግን አጽድቀውታል። እና ለእኔ አሁን ያልከው ነገር የሚጀምረው ልክ ደግሞ እንግዲህ ጀርመን ብለህ ማረፊያ ጀርመን ነሽ ብለህ ጀርመን ስትገባ የሚጀምረው ትልቁ ደግሞ
አባት ሀገር ጀርመን።
አዎ እንትን አለ። እንግሊዝ ብለህ ስትል ደግሞ እንግዲህ እንደየሀገሮቹ ልቅ እና እስቲ እነሱን ደግሞ እናያቸው እስኪ።
አዎ፣ አይ እኮ አልኩ ተስፋ የሚቆርጡበት የኔ አሳቤ መትረፍህን ትረሳውና ከዛ መከራ መውጣትህን ትረሳውና ከዚህ ብቻ ልትረፍ እንጂ መሬት ልርገጥ እንጂ ያሉም እኮ ጓደኞች ስለሚነገሩኝ
እና እኔም በሆነ ላለው ልክ ናቸው።
ከዚህ ልትረፍ እንጂ ያልከውን ሰውነን እኮ ባህሪያችን ገብተዋል። ከዛ ያንን cancel ታደርገውና ለዚህ ነው የሚል ስትገባና ጭንቅላትህ መረበሽ ሲጀምር ብዙ ሰዎች አይምሯቸው የተጎዱ ሰዎች አሉ። ከዛ እንዳልከው okay አለፈ። ጣሊያንም መሸጋገሪያ ነው፣ አለፈ። የተሻለው ጣሊያንን መሸጋገሪያ እንደሆነ ስለሚያስብ አሁንም ተስፋ ያደርጋል ወደ ቀጣዩ ሀገር። ከዛ ጀርመን ምናምን የሚባል ይመጣል። በተለይ እንግሊዝ ትልቅ እንትን ስለነበረው ጭራሽ እንደገና ፈረንሳይ ላይ መንገድ ላይ ይተኛል። ለምን? ከህግ ውጭ ስለሆነ ጫካ ውስጥ ይሄ ካሌ ምናምን የሚባሉ ቦታዎች አሉ።
ካሌ
እዛ በእንጨት እኮ ነው የሚያበስሉት። አንተ እፍ እያልክ የሆነ ነገር ፈልገህ አምጥተህ ምናምን ምናምን እዚህ ጫካ እንደገና ሲገባ እና እንደዛ ሲሆን አሁንም በቃ ጭንቀት ውስጥ የመግባት፣ እኔ አሁን ሁልጊዜ የሚያሳስበኝ አይምሯቸውን የመሳት ጉዳይ ነው። ገብቷል። የአካል ተጎድቶ የመጣው ጠባሳ ነው የሚሆነው። አይምሮ ከተጎዳ በኋላ ግን በቃ እንዳትሆን እንዳትሆን ነው የምትሆነው። ገባ expectation። ስለዚህ እሺ ገባ እንበለው ይመጣል። ጀርመን ሀገር ለምሳሌ ያለውን የስደት የምናውቀውን እንየው፣ ያለፍኩበትም ስለሆነ ትመጣለህ፣ እጅ የምትሰጥበት ቦታ አለ፣ ትሰጣለህ። ሄደህ ያው ምንም ግልጽ ነው የምናወራው፣ ፖለቲካ ነው የምትሰጠው። እኔ ኢኮኖሚ ነው ምናምን አትልም፣ ፖለቲካ ትሰጣለህ። ያው የተለመዱ ሀገሮች አሉ፣ ትጠቅሳለህ፣ ትሰጣለህ። ከዛ በኋላ ጉዳይህን እስኪታይ ድረስ ያው ካምፕ ነህ። ጠዋት ትነሳለህ። የጀርመን ሀገር የሚቀባ ዳቦ ነው፣ ትሄዳለህ፣ ትቀባለህ። ዳቦ ጠዋት ትበላለህ፣ ወደ አልጋ ትሄዳለህ። አንድ ክፍል ስምንት፣ አሁን ደግሞ ብሷል መሰለኝ እድሜ ላይ ዩክሬን አሁን ለዩክሬኖች ነው ብዙ እንክብካቤ የሚደረገው ብለዋይ ፈራቸው እንዴ?
አዎ።
የሚደረገው ለእነሱ ስለሆነ ሌላው የአፍሪካው ስደተኛ ጫና ይደረግበታል በጣም ሰብስበው አንድ ክፍል እና ጫና ይደረግበታል። እዛ አንድ ክፍል ትሰበሰባለህ፣ ትሄዳለህ፣ ዳቦን ትቀባለህ፣ ትመጣለህ፣ ትተኛለህ፣ ትነሳለህ፣ ምሳ የሆነ ሾርባ ምናምን በጥብጠው ይሰጠዋል፣ እሱን ትጠጣለህ፣ ትመጣለህ፣ ትተኛለህ። ከዛ እንግዲህ እዛ ውስጥ 9 ወር፣ እኔ በነበርኩበት ዘመን 9 ወር ምናምን የሚቀመጥ ሰው አለ ካምፕ ውስጥ፣ 6 ወርም እንደ የጉዳይክ እንደያለህበት ደግሞ እንደምታውቀው የጀርመን ሀገር እንደየ ምንድን ነው እንደየ ክፍለ ሀገሩ ነው የሚባለው። Kreis ምንድን ነው የሚባለው?
እንደየክፍለ ሀገሩ እንደየክፍለ ሀገሩ ቦታው።
የራሱ ህግ አለው። አዎ፣ የራሳቸው ህግ ነው ያለው። ለሀገሪቱ አንድ አይነት ህግ የለም።
ከዛም በላይ እዛ ጋር እንደተቀመጠው ሰው።
አዎ፣ የጀርመን ጉዳይ እንደምታውቀው ነው። ስለዚህ እዛ ትቀመጣለህ። እሺ ወጣ ከካምፕ ስትወጣ የት ነው የምትሄደው? አብስለህ እንድትበላ Heim የሚባል ቦታ ትሄዳለህ። እዛም በደባል ነው የምትኖረው።
አንዳንድ Heim ኦች ከዚህ አንድ ፕሮግራም ያው እየሰራሁት ስላላለቀ ነው እንጂ እኔ ራሱ እየሰራሁት ሰቅጣጭ ሰቅጣጭ Heim አለ። Europe ውስጥ ነው ያለሁት ወይንስ የት ነው ያለሁት የምትል፣ ለምንድን ነው Europe ውስጥ ያለሁት የምለው መሰለህ? የሰለጠኑ ናቸው፣ አሪፍ ነው system እንትኑ ምናምን ምናምን የምትልበት ሀገር በረሮና እንትን የሚሯሯጥበት Heim ኦች አሉ። ገብቶሃል? እና እዛ ጫካ ውስጥ ደግሞ እንደገና እንዴት ነው ስደተኛውም የአእምሮም ጭንቀት ስላለበት Heim ኦቹ እንደዛ የሆኑበት ምክንያት የሰማሁት ምንድነው፣ ገንጥለው ጫካ ላይ የሚያደርጉት ጭንቀት ስላለበት ወደ መጠጥ ይገባል ምናምን እና አያውቀውም። እዛ ስንት በረሃ ላይ አሳልፎ የመጣ ሰው ነው። የመጮህ የመጨቃጨቅ ምናምን እንዲህ አይነት ባህሪ ስላላቸው ነዋሪው እንዳይረበሽ እንደ ሀገር ምን ያደርጉታል? ይገነጥሉና የሆኑ አብዛኛውን ጫካ ውስጥ ያደርጉታል። አብዛኛው ልጎርሰው ነው እንዴ?
ተመልካቾቻችን ንብረቱ ማውደም ላይ ነው ያለው። እሺ።
እና ጫካ ውስጥ ያደርጉታል። እዛ ሆነ ያለህ ስቃይ ስቃይ አይደለም። ስለዚህ expect አድርጎ የመጣው ከዛ በሳምንት በወር ስንት ነው? 400 ብር ነው 300 ምናምን ዩሮ ይሰጡሃል Heim ስትገባ።
Just እንደየጊዜው አሁን ጨምሯል፣ የተወሰነ ብቻ የተወሰነ ብር አለ።
እንደየጊዜው 400 አላ ቁጥሩ ለምን በዚህ ወቅት እኮ በዚህ ወቅት ያለው ነው።
ቶ
እና ያ ገንዘብ ትቀበላለህ፣ ምግብን ትገዛለህ፣ በዛች መኖር ትጀምራለህ። አንዳንድ ቦታ ላይ ስራ አይፈቀድም ጭራሽ። ጉዳይክ ታይቶ የጠየቅከው ጥያቄ እዚህ ሀገር እንድትኖር ፈቅደንልሃል የሚል ወረቀት እስኪሰጡ ድረስ ስራ የማይፈቅዱልህ ክልሎች አሉ። የሚፈቅዱ ደግሞ ክልሎች አሉ። ቅድም እንዳልነው የተለያየ ነው።
ቦታ ነው።
አሁን አብረን መጣን፣ እኔ እናንተ ያን ሁሉ ስቃይ ከፍለን መጣን። እኔ የማይፈቅዱት ጋር ሄድኩ፣ አንተ የሚፈቅዱት ጋር ደረሰ። እነሱ ነው የሚመድቡ፣ በፈለግከው አትሄድም። እዚህ ጋር እኔ እየሰራሁኝ ስራ መስራት ጀመርኩ። ቋንቋ ግዴታ ነው ያው መማር ትንሽ ማወቅ ምናምን። አሁን እንኳን ጉልበትን ነው የሚፈልጉት፣ ይጨምረዋል የሆነ መጋዘን ውስጥ። ከዛ እዛ እየሰራሁኝ ምናምን ነገር ያቺ የኢኮኖሚ ጥያቄን በ2ና በ3% ልመልስ እችላለሁ። ገብቶሃል? እዚህ ጋር ያለው ሰውዬ ደግሞ ስራ አይፈቀድለትም ምናምን ባለበት ነው ያለው። እና አንተን ሲያይ ምን ይሰማዋል? ይሄኛው
ምንም።
ሞራሉ ይመታል። እንደኔ ሞራሉ ይመታል። ሰርቶም ለውጥ የለውም ምናምን፣ እሱ detail ብዙም እናውቀዋለን።
አዎ፣ አይ ወደ እሱ አትግባ። እሺ ቀጥታ ያለው ነገር እሺ ጨርስ።
ስለዚህ ይሄን ሲያይ ያን ሁሉ ዋጋ ከፍሎ መጥቶ ሲያይ ይሄኛው ይመታ፣ ይሄኛውም ደግሞ በራሱ እኮ በቃ አግኝቶ የቤት ኪራዩን ሲከፍል ምናምን ምናምን የሚቀረውን ሲያየው ምናምን በራሱ የሚያስበው ነገር አለ። እንደገና እዛ ደግሞ የሚጠበቅበት አለ። እዳ ይዞ ይመጣል። ቤተሰቡ ተበድሮ ከሊቢያ ያስለቀቀው ከፍላለሁ እዚህ ገብቼ ብሎ ይመጣል። እነዛ የተበደሩ ቤተሰቦች እነዛ አበዳሪዎቻቸውን እያዩ እየተሸማቀቁ እንዳለ ከስር ከስር የሚደርስህ ነገር አለ። መግባትህ ተሰምቷል። አበዳሪውም ሰውዬ ቢሆን አንተ ስትበደር ለልጅህ እንደሆነ ሲገባ እንደሚከፍል ተናግረህ እንደገባ ተሰምቶ፣ እንደውም ገልብጥና አስበው፣ እዚህ ጋር ስራ የተከለከለው ሰውዬ ቢሆንስ ይሄ ዕዳ ያለበት አይምሮውን
አዎ፣ እሺ ጨርስ።
ማውቀው ታሪክም ስላለ እኮ ነው።
አዎ፣ አይ እሺ።
ገብቶሃል? ገብቷል የሚለው ነው እንጂ አይ ስራ እኮ እንደዚህ ምናምን ለማጭበርበር ነው ይመስል በምንም አይነት accept ሊያደርጉት አይችሉም። ስለማያውቁት ነው፣ አልፈርድም። አያረጉትም። አበዳሪ የምትለው family የምትለው በ at least ሊረዳ ይችላል። ግን አንተ እንዴት ነው ይሄን የምትቀበለው? ለእኔ ይሄ በጣም አንዱ ጫና፣ ከባድ ጫና ነው ብዬ ነው የማስበው።
Just አሁን ከዛ ውጭ አሁን እኔ እንደውም focus ማድረግ ደግሞ የምፈልገው ከተገባ በኋላ still ነው ሰውየው ላይ ነው እኔ ሀሳቤ እንዲቆይ የምፈልገው። ሰውየው ላይ ስለ ያው ዞሮ ዞሮ እዳው መከፈሉ አይቀርም። የጊዜ ጉዳይ የመጨነቅ ጉዳይ ነው። አንተ ካሳለፍከው መንገድ አበዳሪ የሚያስጨንቅ ጭንቀት ቀላል ነው።
እኮ ጭንቀቱ የሚያመጣው damage ስ? እ? እ?
አንተ ካለፍክበት መንገድ
እንደዚህ ቀላል ነው።
ይኸውልህ፣ አንተ ካለፍክበት መንገድ አቋርጠ ከመጣው መንገድና still ነው suffer እያረክ ካለው ጭንቀት እዛ ጋር አበዳሪ የሚያስጨንቀ ጭንቀት ቀላል ነው።
በጣም ጥሩ። ይሄን ትመልስልኛለህ?
ቆይ፣ እሺ።
አሁን ትመልስልኛለህ። ይሄን ስላልከኝ እኮ ነው ትመልስልኛለህ ያልኩህ። ካለፍኩበት መንገድ አንጻር ያንተ ብድር ምንም ነው ትለዋለህ፣ ይለዋታል ቤተሰቦችህ ለሰውየው።
ትለዋለህ አይደለም፣ ትለዋለህ አይደለም። ይኸውልህ still ነው ለእኔ የሚያስጨንቀኝ ነው የምልህ አሁን።
የምናየው ሰውየው ላይም ልቆይ ብትል የኔ ሰውየውን ጭንቀት ነው የነገርኩ።
አዎ፣ አይ ገብቶኛል እኮ፣ ያንተን እኮ ተረድቻለሁ እኮ። ግን still now ለእኔ ያ ሰው እዛ ጋር ቁጭ ብሎ የሚያስበው of course ግዴታ ነው የመክፈል። ያ ሰውዬ እኮ ያን ነገር እኮ ባያደርግልህ ዛሬ ላይ እዚህ ጋር አትመጣም። ገብቶሃል? እሱ ትልቅ credit ነው። Credit እያሳጣሁኝ አይደለም ላበደረው ሰው። ግን ከዛ በላይ ደግሞ እዚህ ጋር ከገባህ በኋላ ያ ብድሩን እንዳትከፍል የሚያደርግ system አለ።
እኮ እሱን እኮ ነው። እሱ አንተ ላይ የሚፈጥረው ጫና።
ገብቶሃል አይደለ? አዎ፣ ግን ስለ በዛ ሰዓት እኔ የማስበው ብድሩ እንዴት አድርጌ ነው የምከፍለው ብዬ አይደለም። ለእኔ የማስበው እንዴ፣ በዚህ system የሁሉ ለፍቼ የመጣሁት፣ ይህ ሁሉ መንገድ ላይ ያውላ sacrifice የከፈልኩት እንዲሁ በቃ ካምፕ ውስጥ ቁጭ ብሎ ለመኖር ነው ማለት ነው።
በልቼ ጠጥቼ ለመኖር።
የምትሰማቸው ታሪኮች አሉ። እከሌ እኮ እንደዚህ አስራ ምናምን ዓመት ሆኖ document ሳይሰጠው፣ እከሌ እኮ እንደዚህ ነው፣ እከሌ እኮ deport ሊያደርጉት ነው፣ እከሌ እኮ እንደዚህ ነው ስትባል የእኔ መጨረሻ ምንድን ነው? ይህ ሁሉ ዋጋ የከፈልኩት ለዚህ ነው ማለት ነው ትላለህ። ስትሰማ በጣም የተማሩ ሰዎች፣ ትልልቅ እንትን ላይ ያሉ ሰዎች በቃ እዚህ መጥተው ምንም እንዳልሆኑ ተደርገው ካምፕ ወርውረዋቸው ስታይ፣ እንደውም አሁን አሁን ላይ የተሻለ በአዲሱ ሕግ አብዛኞቹ document ለመስጠት እየተደረገ ያለ እንቅስቃሴ አለ። ሁለተኛ ደግሞ ለመጡ ሰዎች ደግሞ ቀጥታ ወደ ስራ እንዲገቡም ደግሞ ያደረጉበት መንገድ አለ። ቅድም እንዳልከው ከቦታ ቦታ ቢለያይም ግን የበፊቱ በጣም የባሰ እንትን ነው። እና እነዛ ነገሮች ስታይ ይህ ሰው በጣም በቃ አሁን ወዳልከው የአይምሮ ጭንቀትና ወደ ተለያየ ነገር ውስጥ ይገባል። እዚህ ጋር ብዙዎቹ እንግዲህ ወደ መጨረሻ ላይ ማጠቃለያ ላይ ምን ማድረግ አለብን የሚለው ላይ እንመጣለን። ግን እንዳልኩ ትልቁ የሚያሳስበው ለእኔ እዛ ጋር በቃ
እስቲ አንተ አሁን የሚያሳስበው ምንድን ነው? እዚህ እስቲ አንተን ደግሞ እንግዲህ እኔ እስቲ አንተ ምንድን
አዎ፣ ይኸውልህ እየነገርኩህ እኮ ነው። መጣው፣ ከመጣው በኋላ መጣ ብዬ ሌላ ሰው አልስጥ መልስ፣ በራሴ ምሳሌ ልስጥ። መጣው፣ ጠብቄ የመጣሁት ነገር አለ። በመምጣት ውስጥ ደግሞ አንድ የማናገኘው information ደግሞ አለ። እውነት እንነጋገር፣ የማናገኘው information let's say እዚህ ጋም ያሉ ሰዎች ካምፕ ላይ ወይም ደግሞ የወረቀት process ህን ነገር አይነግሩህም።
ማለት? አይነግሩም ሳይሆን አያውቁትም። Misinformation በጣም አለ።
ቆይ ቆይ፣ misinformation ብቻ አይደለም። ምን መሰለህ፣ ለአንተ እንደዚህ ነው እንደዚህ ነው ብለው ከነገሩ ነው ደግሞ ቢቀየመኝስ፣ እንዳይመጣ ምቀኛ የሆንኩበት እንዳይመስለው የሚለው ስለሚያመዝን ነው።
እሱ information አይደለማ። እንዴት ነው አውሮፓ ምናምን ብመጣ ሲልህ
አይደለም። አይ ጥሩ ነው። ነኔ እዚህ ጋም ከተመጣ በኋላ ሀገር መረጣ ላይ፣ ሀገር መረጣ ማለት let's say ቅድም እኮ ተነጋግረናል አይደለ? ጣሊያን ደረስክ። ከጣሊያን በኋላ የመጨረሻ መዳረሻህን ደግሞ ወደ ማድረግ የመጨረሻው final step ላይ ትገባለህ። ወደ ጀርመን የሚገባው፣ ወደ ተለያዩ አውሮፓ ሀገሮች እንግሊዝን ጨምሮ የመጨረሻውን ጉዞ ታደርጋለህ። የዛን ሰዓት information ትጠይቃለህ። Information ምንድን ነው የምትጠይቀው? እንዴት ነው ጀርመን አሪፍ ነው ወይ? እንዴት ነው እንግሊዝ አሪፍ ነው ወይ? እንዴት ነው ይሄኛው ሀገር አሪፍ ነው ወይ የሚለው።
ሰውየው የሚነግርህ ደግሞ ከራሱ angle ነው።
አዎ፣ እዚህ ሀገር ችግሩ አሁን ምንድን ነው? ችግር ሳይሆን ያም ሰውየው የማትፈርድበት አንተ የምታሳልፈው መንገድ እዚህ መጥተህ ከገባ በኋላ የምታየው hassle፣ እኔ የማየው hassle፣ ሌላም ሰው የማየው በፍጹም የተለያየ ነው።
እና
የተለያየ ነው። እኔ የተለያየ ነው።
ጉዳያችንን የሚያዘው የተለያየ ሰው ነው።
የምንሰጠውም case የተለያየ case ነው። እንደ case ኤ ነው የምስተናገደው፣ እንደ case ነው የምትስተናገደው። በአንድ ሀገር ስም ብንወጣም እዚህ ጋር እንትን ብንሰጥም ግን የሚሰጠን እንትን የተለያየ ነው። ከዛ በኋላ ይሄ ልጅ እሺ ካምፕ ገባ፣ የምናውቀው ነው የካምፕ ነው ህይወት። እንደውም ጭራሽ እኮ አሁን አብሰውት የበፊት የነበረውን ወደ ration card እኮ ተለወጠ። ሌላው already ህጉን አዎ ህጉን እንትን ብለውታል።
ሊለወጠው ሲባል
Already ካርዱ ላይ ታትሟል አይቼዋለሁ። ያ ማለት ምንድን ነው? በፊት ብር ነበረ፣ cash ነበረ እጅ ላይ የሚደርስ በወር። ከዛ በኋላ እሱን አስቀርተውት ሊያውም እንግዲህ አሁን Heim ና ካምፕ ይለያያል።
አዎ ይለያያል። Heim ስትገባ ነው ገንዘብ የሚሰጠው።
እዛኛው ላይ just መመገብ ነው፣ ልብስ ራሳቸው ነው የሚያመጧላችሁ ምናምን ነገር። እና ግን Heim ከተገባ በኋላ የሚሰጥህን ብር በራሱ አብስለህ እንድትበላበት የሚሰጥህን ብር ቆሞ፣ ያው እነሱ ያሉት ብሩን ወደ ተለያየ ይልኩታል፣ ወደ ቤተሰብ ምናምን ላልተፈለገ ዓላማ ያውሉታል ምናምን ነገር የሚል ነው። ግን እየወጣ ነው ነው የሚሉት።
ብሩ እየወጣ ነው።
አሁን ምንድን ነው፣ ካርድ ይሰጣል። ሄደህ በካርድ ትገዛለህ። እጅ ላይ cash እንዳይኖር ነው።
ካርዱም ደግሞ የሚገዛውና የማይገዛው ነገር አለ። ካርዱ ራሱ አሁን ለምሳሌ መጠጥ ላይ active እንዳይሆን እንዳገዛበት ምናምን።
እሱን ነገር የተለያዩ ነገሮች ላይ እንትን ይላልና አሁን መጣ ካምፕ የመጀመሪያ interview ትሰጣለህ። ከዛ በኋላ ስትገባ መጀመሪያ ዋናው interview ገና ነው።
አዎ፣ ሰውየው እንዳትረሳብኝ፣ አንተ ምንድን ነው የሚለው እንዳትረሳብኝ፣ እንዳታስጠፋ።
እንዴት? የምኑ?
ሰውየው አንተ እዚህ ጋር መጥቶ ጫና የሚያደርስበት ምንድን ነው ያልከውን እንድትነግረኝ እኮ ነው። እኔ ይሄ ነው።
እኮ ወደ እሱን እኮ ነው አሁን እኮ እየነገርኩ ነው። ከዛ በኋላ የመጀመሪያው interview ይደረጋል ስትገባ። ከዛ ቁጭ ያደርጉሃል። ቅድም እኮ ራስህ እኮ ብለዋል። 9 ወርም አንድ ዓመትም 2 ዓመት የመጀመሪያ interview ሳይደረግ፣ ዋናው interview ሳይደረግ፣ ምንም ነገር ሳይደረግ አንዳንዶች ስራ ይፈቀድላቸዋል። እሺ፣ አሁን ይሄ አዲሱ ህግ ነው። ያልተፈቀደላቸው በበፊቱ ህግ ደግሞ ያሉ አሉ። ምንም ካምፕ
በአዲሱ ህግ የማይፈቀድበት crisis
ሊኖር ይችላል። ብቻ እሺ፣ ከዛ በኋላ ቁጭ ትላለህ ረዥም ጊዜ፣ ቀኖች ይሄዳሉ።
አለ እንጂ እንዴ።
መጀመሪያ የተወሰነ አንድ 2 3 ወራት ከዛ ከረዥም መንገድ ከመጣበትን እረፍት ነው የምታደርገው። ከዛ በኋላ ግን ቀጥሎ ያለው ግን ዴ ትላለህ፣ ታያለህ። ይሄ ጊዜቶች እየሄዱ ነው።
የምትሰማውም ነገር አለ።
አዎ፣ የምትሰማው ነገር አለ። ከዛ በኋላስ እንዳትሰራ document ኦች ብልሽት ሽትሽት አድርገው ያለህ አማራጭ ወደ ሀገርህ እንድትመለስ ብቻ ይሆናል። ምንድነው?
አለበለዚያ ደግሞ ወደፊት እንድትቀጥል።
አዎ፣ እንዲበላ ስተው እንዳይበላ አድርገው የሚባለውን ነገር ነው apply የሚያደርጉብህ። አስበው እስቲ፣ መጀመሪያ ከቤት ስትነሳ ያለምከው መዳረሻዬ፣ ማድረግ የምፈልገው የህይወቴ ለውጥ ብለህ ያሰብከው ነገርና እዛ ጋር ህይወቴ ይለውጥበታል ብለህ ያሰብክበት ቦታ ስትደርስ ምንም ነገር የቁም እስረኛ ነው የምትሆነው መጀመሪያ ላይ። Okay፣ አንዳንድ ሰዎች የማይረዱት ነገር አለ። መተህ ትንቀሳቀሳለህ አይደለ? እንዲህ ትበላለህ፣ ትጠጣለህ። እኔ ሰው ነኝ፣ መስራት እፈልጋለሁ። ራሴ የትንም ያህል ይድከመኝ አግኝቼ አንድም ብር ትርፍ ይኖረው 1,000 ብርም ብቻ ግን በስሜ እንትን ልበል፣ accept አድርገው case ህን እንደ ማንኛውም ሰው። አሁን የስንት ይከፈለኛል ጥያቄ አይደለም እኮ፣ ገብቶሃል? ቅድም ያልከው ነገር አለ። አንተ እዛ ጋር ቁጭ ብለሃል፣ እዚህ ጋር ደግሞ እየሰራ ያለ አለ። እሱ ስራ ደክሞ ሲመጣ አንተ ቁጭ ብለሃል። Still ነው ምንም ማድረግም አትችል። በተወሰነ ገመድ አስረው እንደፈለጉ ነው ይስቡሃል፣ እንትን ይለዋልና ያ ነገር አለ። ግን ከዛ በኋላ ያው እና በአንድም ሆነ በሌላ መልኩ ደግሞ document ኡ ይገኛል።
አይ፣ የሚያገኛለ ማያገኛለ ስንት ዓመት ያላገኘ።
አዎ፣ ረዥም ዓመት አለ።
ያገኛል።
በጣም እጅግ ከፍተኛ ቁጥር።
ኮንቴነር ውስጥ still ስንት ዓመት እየኖሩ ያሉ ሰዎች አሉ።
ብዙ አሉ።
አሁን ምንድን ነው ይሄ ነገር ስናነሳ አትምጡ ሳይሆን ሲመጣ ግን የሚጠብቅ ቅድመ ዝግጅት፣ የአእምሮ ዝግጅት እንዲኖረው ነው ሰው ከምናውቀው ነገር የምናወራው፣ ገብቷል። የአእምሮ ዝግጅት expectation ኑን በጣም መቀነስ አለበት። ሌላው እንድናየው የምፈልገው የነባሩ ሰው እዚህ ደግሞ ቀድሞ የገባው አዲስ ለሚመጣው የሚሰጠው information ላይ ማየት እፈልጋለሁ። ለምሳሌ ከገጠሙኝ ነገሮች ውስጥ መናገር እፈልጋለሁ። እዚህ ሀገር ላለ ሰው የሚሰጥ፣ ቀድሞ የነበረ ሰው አዲስ ለሚመጡት የ information አለ። እንደነገርኩ ከዚህ በፊት ምን ገጥሞኛል? የሆነ ሰዎች ሲመጡ ከጣሊያን ሀገር አሻራ ካለህ ጣሊያን ሀገር በ European እንትን መሰረት የትኛውም ሀገር ሄደህ asylum ስትጠይቅ፣ ጥገኝነት ስትጠይቅ አሻራ ይወጣል። በስደተኞች ህግ ደግሞ ምንጊዜም መጀመሪያ የረገጥክበት አገር ነው ጥገኝነት የምጠይቀው።
የሚመልሱ።
አዎ፣ መጠየቅም ያለብህ።
የሚጠየቀው መጀመሪያ ነው።
በሩ ይታወቃል፣ ኮሪደሩ ይታወቃል። ጣሊያን ነው። በጣሊያን በኩል መተህ እንግሊዝ ስትሄድ፣ በጣሊያን በኩል መተህ ጀርመን ስትመጣ፣ መተህ ማለት መተህ እዛ አሻራ አድርገህ ወደዚህ ስትመጣ እዚህ system ላይ ይወጣል አሻራው። ሲወጣ ምንድነው መጀመሪያ ወደ ነበርክበት ሀገር ነው deport የሚያደርጉ፣ ወደ ጣሊያን።
ጣሊያን።
ያ እንዳይሆን ምንድነው የሚያደርጉት? እጃቸውን በአብሽና በእንትን ይዘፈዘፋ፣ ይሄን ይፍቃሉ፣ ያቃጥላሉ እጃቸውን እንዳይወጣ።
አዎ፣ ካምፕ ሳይገቡ የሚያመልጡ ምናምን ነገር።
የሚዘሉ የሚያመልጥ እንዳለ ሆኖ የሰጠው ደግሞ በቃ እዛ ሲያየው አይሆንም፣ ይመጣል።
ለማጥፋት፣
አዎ፣ ለማጥፋት ብዙ ጥረት ውስጥ ይገባል። Okay፣ ይሄ በራሱ የሚያደርገው ነው። ልክ እዚህ ጣሊያን እንዳይመልሱ እኔ በጣም የሚያስቁ information ነው ያለው እኮ። የእኛ እኮ አበሾች የምንሰጠው information ልብስህ ላይ ተጎሳቁለህ እንድትመጣ እዚህ ካምፕ ስትገባ ጺምህን አሳድግ፣ ተጎሳቆል፣ ቅንጥስ በል፣ ከዛ ምንድን ነው ባጀ የጣሊያን ሀገር ልብስ ላይ made in Italy የሚል ካለ ራሱ ገንጥል የተባለውን ነገር ነው የምነግርህ፣ የሚባለውን እንዳያዩ ምናምን። ግን logically ስታስበው አንተ መተህ የምትጠይቀው አብዛኛው political asylum ነው፣ economical አይደለም። እኔ ሀብታም ሆኜ፣ በጣም ሀብታም ሆኜ ሀገሬ ላይ ችግሬ የፖለቲካ ከሆነ ልሰደድ እችላለሁ። ስለዚህ እኔ ላይ ያለው material ስልክህን እንዲያርገው ምናምን እንትን እንዳትይዝ፣ የደከመ እንትን ያዝ ምናምን፣ እኔ የምጠይቀው political ጥያቄ ነው የምጠይቀው። ሀብታም ልሆን እችላለሁ። እኔ የማረገው material ከእኔ ጥያቄ ጋር ምንም፣ እነሱ እኮ አያስቡትም። የተፈጠረ ነገር ነው የምነግርህ። ምንም ከህጉ ጋር የሚሄድ ነገር የለውም። 100% እኔ እርግጠኛ ነኝ። ችግርህ political ነው። በዚህ በዚህ ምክንያት political ጥያቄ ታቀርባለህ እንጂ ጭራሽ የኢኮኖሚ ስደተኛ ከሆንክ በጣም አደገኛ፣ ምንም ተቀባይነት አታገኝም። ታውቃለህ።
Political ነው።
ያስወጣኝ ድህነት ነው ብትል የለም፣ እንደዚህ አይነት case የለም፣ ተቀባይነት የለውም። ስለዚህ የምንቆየው ሰዎች ለአዲስ ሰዎች ሲመጡ የምንሰጠው ይህን እንደ ምሳሌ ያነሳሁት እንጂ ብዙ የተንጋደደ እና እንደየራሱ perspective የሚሰጡት information ለአዳዲሶቹም ችግር እየፈጠረ ነው ባይ ነኝ። ስለዚህ ይሄ ማስተካከል አለብን። ሁለተኛ የማልፈርድባቸው ደግሞ ነባሮቹ ምንድን ነው፣ የሆነ ወቅት የዛሬ 20 ዓመት የመጣን ሰውዬ ጀርመን ሀገር ስለ political አሁን ያለው ሁኔታ ምንድን ነው ብትለው ላያውቅ ይችላል።
እንዴ፣ እንዴት አያውቅም?
አያውቅም። አያውቅም። እሱ በመጣበት ዘመን ያለው ነው የሚያውቀው። ከዛ በኋላ እሱ ይኸውልህ የራሱ ተስተካክሎ ምናምን ስራ ከገባ በኋላ ምናምን አይከታተልም። ምንድን ነው አሁን ያለው case?
ኧረ ይስተካከላል፣ ያውቀዋል።
አያውቅም። የእሱን ነው የሚያውቀው። አሁን ለምሳሌ አጠገብህ ሰው እስከሌለ ድረስ እኔ እናንተ በመጣንበት ዘመን ከዛ በኋላ እስቲ አሁን ሰሞኑን ምንድን ነው ያለው case፣ ካምፕ ምን እያደረጉ ነው፣ ምን እየሆኑ ነው ብለህ አታጣራም። ሰው ግን አጠገብህ ሲኖር ታውቃለህ፣ ትሰማለህ።
አሁን ይኸውልህ እዚህ ጋር እናስተካክለው።
እሺ።
አያውቅም ሳይሆን ማለት ይኸውልህ okay ይህ ሰው አለፈ፣ ይህን መንገድ አለፈ፣ 20 ዓመት ኖረ። ግን still now ከ community ው ጋር ነው አይደል የሚኖረው?
ሊኖርም ይችላል፣ ላይኖርም ይችላል።
No፣ እንደዛ ብለህማ እንትን አትበለው።
እንዴት?
መሸሻ መንገድ አታርገው አንተ።
No፣ ላይኖርም ይችላል። እውነቴን ነው የምልህ እንደ ውሎ።
Percent ኡን ብታወጣው አብዛኛዎች እኛ አበሾች ከራሳችን community ጋር ነው የምንኖረው። እኔ
እኮ የትኛው community? እንደ level ህ እኮ ነው የምትኖረው። እንደ level ህ ማለት አንተ የምትለኝን ሀሳብን ይገባኛል።
እኔ እዚህ ሀገር እኩል ነው ያደርግሃል።
ሰዎች የቆየውም አሁን የመጣው የሚሄዱበት ወይ የሃይማኖት ቦታዎች ሊሆኑ ይችላሉ ምናምን ይገናኛል ልትለኝ እንደሆነ ይገባኛል። ከዛ ውጭ ግን እኔ የምውለው በእኔ ጊዜ በእኔ batch በነበሩ ሰዎች ነው። በአንድም በሌላም ምክንያት በመጣሁበት ጊዜ ጓደኞች ላፈራ እችላለሁ። በመጣው ጊዜ የምተዋወቃቸው ሰዎች ይኖራሉ። የጠበቀ ግንኙነት የሚኖረኝ ከነዛ ጋር እንጂ ትላንትና ከመጣው ጋር ሊፈጠር ይችላል እኮ፣ rare ነው እንጂ ሊኖር ይችላል። የለም እኮ መቶ
አይ አይደለም። እኔ ግዴታ ጓደኝነት ይፈጠር ሳይሆን information ኑ ግን ይኖረሃል ነው፣ ይኖራችኋል። ለምሳሌ
አላጋጠመህም፣ በቃ የላቸውም። እኔ ደግሞ በመጣሁበት ጊዜ ከኔ በፊት የነበሩ ብዙ ሰዎች ያለውና እነሱ ያወሩልኝ ነገር እንዴት እና እንዴት ልበል፣ እንዲና እንዲህ አይደለም፣ እንዲና እንዲህ የተገለበጠ ነው። ምንም አይገናኝም። የነበሩበትን ነገር ነው የሚያውቁት።
የለም ምናምን ነገር እኮ እያልኩኝ፣ አንተ የምትለው ነገር እኮ አይፈጠርም እኮ እያልኩኝ አይደለም። ይፈጠራል፣ ግን በአንድም ሆነ በሌላም እንኳን normal እኮ ሚዲያ ላይ እኮ ይታያል አይደል? እንዲህ መንገዶች እንዴት እንደሚታለፍ ምናምን ነገር።
No, ስላለው ስለዚህ እንትኑ እኮ ነው በዚህ ሰዓት እዚህ እየሰራ ስላለው ነገር።
አይደለም። ይኸውልህ፣ እዚህ ጋር እዚህ ጋር እየሰራ ስላለው ነገርም ደግሞ አያውቁትም ብዬ just እንትን አለው፣ የማያውቁትም አሉ። ልክ ነህ። ዙሪያችን ያሉ የምናውቃቸው ሰዎች
ሁሉም ሰው አያውቅም አይደለም። አብዛኛው ግን የእኔ ምክር ነው፣ የእኔ opinion፣ ያንተን ትናገራለህ። የእኔ ምክር አዲስ የሚመጣ ሰው at least ከሱ በፊት maximum 2 ዓመት ወደኋላ ከነበረ ሰው ነው information መውሰድ ያለበት እንጂ ከቆዩት ሰዎች።
እነዛ ሰዎችስ ችግር አይፈጥሩም? እኔ የቅርቤ ሰው በምለው ሰው ላይ ችግር ሲፈጥሩ አይቻለሁ።
አይፈጥሩም አይደለም። የተሻለ ይሻላል ይሻላል ነው ለ information ኑ። በዚህ ሰዓት ምን እየተካሄደ እንዳለ በስደተኞች ጉዳይ ላይ ካምፕ ሀይ ምናምን ያሉ በቅርብ የመጡት ሰዎች የተሻለ እንትን አላቸው የዕለት ተዕለት። ሌላው ግን በደንብ ተረጋግቶ እየኖረ ያለው ስለ ስራው ስለ ሌላ ጉዳይ ላይ ነው ያለው እንጂ እያንዳንዱ ይሄኛው የኔ ነው እኮ። አንተ ደግሞ የኔ ግን በቅርብ የመጡ ሰዎች information መውሰድ ያለባቸው በቅርብ ዓመት ከመጡ ሰዎች እንጂ እከሌ ይሄን ያህል ዓመት ጀርመን ሀገር ስለኖረ አሁን ያለውን የስደተኞች ጉዳይ ያውቀዋል ብለው መሸወድ የለባቸውም ባይ ነኝ እኔ።
አይ ገብቶኛል፣ ገብቶኛል፣ ገብቶኛል። Yeah፣ እሺ፣ እንደው ጠቅላላ ስናደርግ ይሄንን ለእኔ የምለው ከሰዎች በላይ ብናረግ ብዬ የማስበው ሀገሪቱ ያላት ህግ ምንድን ነው? Current ማወቅ ያለብን ብዬ ማስበው ማለት ነው።
ማወቅ
አሁን ሰዎች ከ2 ዓመት በኋላ እንግዲህ ወደዚህ በቅርብ recent የመጣንም ሰው ብትጠይቀው በራሱ ሊሰጥህ የሚችለው የራሱን case ነው አይደል?
Case አይደለም የምጠይቀው።
Case in a sense ምን መሰለህ፣ ህጉ አሁን እዚህ ሀገር ላይ አንድ የማይሰራ እውነት አለ። የማይሰራ እውነት ምንድን ነው? መጣ አንተ እዚኛው ካምፕ እጄን ሰጠው ትላለህ አይደለ? እዚኛው ካምፕ ነው የገባሁት በዚኛው okay ነገርከው ትክክለኛው ነገር አንተ ላይ apply አይሆንም ያ ነገር።
አይሆንም። ይሄን ማወቅ አለብን። ግን አሁን ጀነራል የሆኑ information ኖች አሉ። ለምሳሌ እናውቃለን እኮ በዚህ ሰዓት currently ወረቀት እያሰጠ ያለውን case 30 ዓመት እዚህ የቆየው ሰውዬ ሊያውቀው አይችልም። አይችልም ስልህ ሁሉም አይደለም እኮ።
እኔ ስለ ሁሉም ጀነራል እያደረግነው እኮ አይደለም።
ኔትወርኩ ያለው ሰው ሊያውቅ ይችላል።
Generalize እያደረግነው አይደለም።
አብዛኛው ግን ከእሱ አይደለም መጠየቅ ያለብኝ እኔ። ትላንትና ያለውን የአገሪቱን፣ አገሪቱ ስልህ የእኛን ሳይሆን የጀርመን ሀገር አሁን political asylum ለመጠየቅ ምን አይነት case ነው እየሰራ ያለው የሚለውን ቅርብ እዛ ውስጥ ካለ ሰው ነው እንጂ የምታውቀው።
እሺ ባታገኝስ? ባታገኝስ?
ታገኛለህ። በጣም የሚገርም ነገር እኮ የምትገባበት ቦታዎች ነው የምታገኘው እነዚህን ሰዎች።
የት?
ይኸውልህ፣ የሚሸወደውን ሰው ልንገርህ። እዛ ቅርቡ ዙሪያው Heim ሲገባ አሉ እኮ፣ ከሱ በፊት የነበሩ፣ ከአንድ ዓመት በፊት የገቡ ምናምን Heim ውስጥ አሉ እኮ። ካምፕ ሲገባ እሱ ዛሬ ሲገባ 6 ወር የሆናቸው እዛ አሉ። ካምፕ ውስጥ ስለ ካምፑ ለምሳሌ ስለ ካምፑ ባህሪ እዛ ውስጥ 6 ወር የቆየው ሰውዬ ነው የሚነግርህ ወይንስ አንተ የምታውቀው እዚህ ሀገር የኖረው አጎት 30 ዓመት ተረጋግቶ እየኖረ ያለው ሰውዬ ነው የሚነግርህ?
እኔ እሱ ላይ እኮ ጥያቄ የለኝም እኮ ቢኒ፣ አይደለም ግን እነዛ ላይም trust አላረግም ነው የምልህ።
ይሄን እኮ ነው። እንዴ በራስህ ደግሞ እኮ ይኸውልህ common የሆነ ነገር አለ። ለምሳሌ case ህ የራስህ ነው። Case ህ የራስህ ነው የምልህ የምታቀርበው የፖለቲካ ጥያቄ የአንተ ጉዳይ ነው። ግን ምንድን ነው የምታቀርበው የሚለውን ግን current ያለውን እየሰራ ያለው ምልህ ግን እየገባህ ነው ማለት ላለመዘርዘር እኮ ፈልጌ ነው።
እኔ እሱ detail ኡን አይደለም። እኔ ተረድቻለሁ እኮ ቢኒ።
የሚያውቀው በቅርበት ያለው ሰውዬ ነው። ለእኔ ብቻ ሳይሆን እንደዛ ነው የሚሆነው። እሺ ንገረኝ።
እኔ አይ ተረድቻለሁ። ቤት በኩል ታስወራኛለህ። ተመልካቾች ይችን ነገር ያዙልኝ፣ እሺ አያስወራኝ።
እሺ ቀጥል።
ልክ እኮ ነህ እኮ፣ ጥርጥር የለውም እኮ። አይደለም 30 ዓመት የኖረው ይቅርና እኛ ትላንት የመጣነው ሰዎች እንኳ እዛ ጋር ካለው information ካለው ሰው እኩል አይደለንም። ገብተዋል።
አሁን በቅርብ የምናውቀው ሰው አለ አይደለ? ስሙን አንጠቅስም። እሱ information ከአንተና ከእሱ information ስለሆኑ ማን ያለው?
እሱ ነው ያለው።
Exact ያን ነው እያልኩ ያለሁት። አንተ ነገ ለሚመጣ ሰውዬ information ብትሰጥ አሁን ካልኩ ሰው እኩል ልትሰጠው አትችልም።
እኔ እችላለሁ ስለሚነግረኝ እሱ። አይ ያው የታወቀ ነው። Recent የሆነውን recent ያለ ሰው ነው የሚያውቀው እሱ by default፣ እና ግን ከዛ ውጭ ደግሞ ከመጣም በኋላ በነገሮች አለመደናገጥ psychologically፣ በተለይ እዚህ ሀገር ከተመጣ በኋላ ከፍተኛው ይሄ ካለፍነው መንገድ የበለጠ psychologically እዚህ ጋር የምንጎዳው አለ።
የሚያውቀው ለማለት ፈልጌ ነው በአጠቃላይ።
በጣም ከመንገድ የወጡ ሰዎች የምናውቃቸው ሰዎች አሉ። በጭንቀት stress በተለያየ መልኩ ማለት ነው። እና እዚህ ጋር okay ትላንት አልፏል አይደለ? እነዛ ከባድ ቀናቶች፣ ይሄኛውም ደግሞ ያልፋል።
እሱማ ሰማይና ምድርም እኮ ያልፋል ብስሬ።
አዎ አይ እንደው
እንዴት ሆኖ ያልፋል የሚለው ነው ከባዱ።
አይ ያኛው እንዳለፈው ያ የሞት መንገድ እንደታለፈው እነዚህም ቀናቶች ደግሞ ያልፋሉ። Psychologically ብዙ የተጎዱ ልጁ ሰዎች አሉ። በቃ ይሄኛው ነው አዎ የመጨረሻው ይሄኛው ነው የሚጎዳ፣ ገብቷል።
ራሳቸውን ያጠፉም አሉ።
ያኛው ይጎዳል፣ ግን ያኛው still በተስፋ ውስጥ ነው እና እንትን እያልክ ነው የምትሄደው።
ተስፋ
ተስፋ ያረከው ነገር ሲበተን ስታይ አዎ ያለ መግባባት ሳይሆን ሲበተንብህ እንትን ትላለህ፣ ተስፋ ትቆርጣለህ።
አሁን እየተግባባን ነው።
ራሳቸውን የሚያጠፉ ሰዎች ብዙ አሉ እየሰማን፣ even እዛ ሀገር ስራ ላይ እንኳ ሆነው እየሰሩ ያሉ ሰዎች ራሳቸውን የሚያጠፉ ሰዎች አሉ።
አዎ፣ ራስ በማጥፋት አንድ ታሪክ ለተመልካቾች ማጋራት የምፈልገው ምንድን ነው መሰለህ፣ የዛሬ 4 ዓመት ምናምን 3 ዓመት ይሆናል የ Christmas፣ የዚህ ሀገር Christmas አለ አይደል ገና፣ አንድ ጓደኛችን እሱ ነው የሚያውቀው፣ እኛ ቤት የሆነ ተሰብስበን ዝግጅት አድርገን ነበርና ይመጣል። አብረን ያሳለፍነው ኢትዮጵያ ውስጥ ስሙን አይጠቀስም፣ ግን ስራው ቆንጆ ነበር። በሕክምና ስራ ውስጥ የነበረ ሰው ነው።
ምናምን እንዳልኩ እዚህ ሲመጣ አስብ እንግዲህ በእውቀት ማለት ያው በተማረበት profession እውቀት ያለው ሰው ነው። ከኛ የተሻለ exposure ይኖረዋል ብዬ አስባለሁ። ብዙ ነገር በማገናዘብ ብለህ ታስባለህ። አንዳንድ ሰው ግን አይምሮ ደግሞ የማይችል ሰው አለ። ገባ? እና በእንደዚህ አይነት መንገድ
ሁሉንም አይሰጥም።
እና መጥቷል ምናምን፣ ግን ትንሽ ጭንቀት ነገር ይዞታል። እዚህ ጋር ገባ ከነበረበት ህይወት ወርደህ ነው ያለው እዚህ። በዛ ሰዓት ደግሞ በሕክምና ትምህርት ላይ ከነበር ከጨረስክ ምናምን ትንሽ የተሻለ ነበር እና ያን ጥለህ መተህ እና አግኝተህ ነው እንደዚሁ ትንሽ የምታይበት ነገር አለ፣ የሚገባህ ነገር። ይሄ አብረን ባሳለፍን በስንተኛው ጊዜ ነው? በ15ኛው ቀን ምናምን document የጣሊያን ነበረውና በሁለት document የሚንቀሳቀሱ ሰዎች አሉ አይደል? እዛም ታድሳለህ እዚህ ምናምን። እሱን check ለማድረግ ሄዶ የ train station አካባቢ ያለ ዛፍ ላይ ራሱን ሰቅሎ ተገኘ። ምንም ይሄ ነው ይሄ ነው የምትለው ነገር በሌለበት ጭንቀት እና ሆቴል ውስጥ ገብተው ራሳቸውን የሚያጠፉ ባለፈው ሰምተህ ከሆነ ሃምቡርግ ምናምን እንደዚህ እና ያልፋል ያልከው ቃል ስለተስማማ ስለሚያልፍ ህይወትህን ማሳለፍ ግን በጣም ግን ይህ እነዚህ ጭንቀቶች የሚመጡት ቅድም ከነገርኩ አኳያ ይመስለኛል።
ከባድ ነው። ብዙ አሉ። አዎ፣ ለመሰለህ። ብዙ
የብቻህን ጭንቀት የምትቋቋመው ይመስለኛል። አንዳንድ ጊዜ እንዳልኩ ተስበው የሚመጡ ቅድም ያልኩ family ህን ረመጥ ውስጥ የምትከት፣ ቤተሰቦችን የሆነ ነገር ውስጥ በአንተ ችግር ምክንያት ሌላ ችግር ውስጥ የምትከት over ይሆንብሃል እና ግን ያልፋል።
አዎ፣ አይ የብድር ብቻ አይደለም ቢኒ፣ ብድር ሁሉም አይደለም በብድር የሚመጣው።
አዎ፣ እኮ አይ እንደ
እውነት ለመናገር ይኸውልህ እኛ ባህላችን የአኗኗር ዘይቤያችን እኛ ኢትዮጵያን ስንባል still now ገብተህ ምንድን ነው የምታደርገው፣ ለምን መጣ ስትባል ስራ ሰርቼ አግኝቼ ቤተሰቦቼ ለውጬ ነው። የመጀመሪያው ራሴ ተለውጬ እኮ አትልም።
አንልም እኛ።
ቤተሰቦቼ ለውጬ፣ ለቤተሰቦቼ እንደዚህ አድርጌ፣ በእነሱ ደስታ ውስጥ ነው የራስህን ደስታ የምትፈልገው። ገብቶሃል? ሁሌም ራስህን የሆነ ለቤተሰቦቼ እንደዚህ ሳላረግ፣ ለእናቴ እንደዚህ ሳላረግ፣ ለአባቴ፣ ለወንድም፣ ለእህቴ ብለህ ነው የምታስበው። እና ለአንተማ በቃ እየበላህ አይደለ እየጠጣህ እኮ ነው፣ የተሻለ ከተማ ላይ ነው ያለው። እሱም በቂ ባይሆንም በቂ ነው ብለህ ለጊዜው ልታልፈው ትችላለህ። ግን አይደለም።
የእውነት ሳቅ ሁሉ እኮ ማትስቅባቸው ወቅቶች ያልፋሉ።
አትስቅም። ስራ እየሰራህም እኮ document አግኝተህ እዚህ ሀገር በራሳችን እኮ እናየዋለን ያለውን ጭንቀት። ገብቶሃል?
ታዲያ።
አንደኛ ያንተ እዛ ጋር ይዘው የምትመጣውም ወይም ደግሞ እዚህ ጋር የሚያስተምሩት አስተምረውክም system ኡ ይገላል።
System ኡ ራሱ ወይ አትወጣም ወይ አትደህይም።
አትወጣም፣ በቃ ወድቃ አትወድቅም።
መሀል ላይ ነው የምትበረው።
ልትወድቅ ትችላለህ። መሀል ላይም አትበርም። ዝቅ ያለው ነገር ላይ ነው የሚያስበርሩ። እና በተለይ ደግሞ ለእኛ ለእንደኛ አይነት አገሪቷ መልካም ነች፣ ጥሩ የሆነችባቸው ነገሮች አሉ። ስደተኛን በር ከፍቶ መቀበል በራሱ አንድ ነገር ነው፣ ትልቅ ነገር ነው፣ positive የሆነ ነገር ነው።
በጣም
ገብቶሃል? እዚህ ጋር የሚያደርጉልህ እንክብካቤም ትልቅ ነገር ነው። ግን ከዛ ባለፈ ስራ document የማታገኘው ነገር፣ ስራ የማታገኘው ነገር፣ ስራ okay፣ ደግሞ ስራ ታገኝና I mean ያስተምሩና ስራ አታገኝም። ሰዎች በ color still ነው።
በስም ራሱ ተጽዕኖ የተደረገበት ማውቀው ሰው አለ።
በስም ተጽዕኖ፣ ብዙ ነገሮች አሉና ለሁሉም ነገር ትልቁ ነገር ከምናልፈው ከዛኛው መንገድ ሌላ ደግሞ እኩል በሆነ ደረጃ እዚህ ጋር psychologically የመጨረሻው የሚጎዳን እሱ ነውና ነገ
እንትኖቹ እንዳንረሳቸው፣ እኔ እነሱ መርሳት አልፈልግም። በዚህ ሁሉ ችግር ውስጥ ላለማለፍ ብለው ደግሞ 500,000 ብር ክፈሉና በአውሮፕላን እናመጣችኋለን እያሉ እዚህ ቁጭ ብለው የሚገፈግፉ ደግሞ አሉ።
አዎ፣ እንደውም በቅርቡ መቼ በዚህ ሳምንት የጀርመን መንግስት ከፍተኛ በኖርድራይን ቬስትፋለን በሚባለው አካባቢ በመላው አገሪቱ ነው actually የሚተገበረው።
አዎ፣ እየለቀመላቸው
በጣም ከፍተኛ የሆነ ፖሊሶችን አሰማርቶ እየተያዙ ነው። እንደውም በአንድ ሰሞን እንደውም አሁን ላይ የተያዙት አብዛኞቹ ከቻይና ከኤዥያ ሀገራት የመጡና ከአረብ ሀገራት የመጡ ናቸው።
አፍሪካም ብሎ ጠቅሶታል ዜናውን አይተህ ከሆነ።
አፍሪካዎችም እና
ጠበቆች ሁሉ አሉበት።
አሉበት። ከፍተኛ የተያዙት ቁጥሮችም እነሱ ናቸው። ከየቢሮ ከየቤታቸው ከፍተኛ ብርበራ እየተካሄደ ነው እና የእኛዎቹን ደግሞ ቲክቶክ ላይ እያየን ነበር። በእንደዚህ አይነት መልኩ እንደዚህ ክፈሉና በህጋዊ መንገድ ምናምን ምናምን።
የስራ ህግ አውጥታለች ፈቃድ አለን ብለው የሚልኩላቸው ፎርም አንተ ጀርመን ስለምታውቅ የሌለ የውሸት ከፈሉ እንጂ ወደ ሁለት ስንትና ስንት ሺህ ሰው ከፍሎ እየተበላ ነው።
ግን በዛም ይሸወዳል። አሁን እናንተ ስለምናውቀው
ለምን ያን ገንዘብ ሲከፍል ያ ሰውዬ እንግዲህ እዛ ሆኖ ስራ የለውም ምናምን ወይ ያለችውን ነገር ምናምን ነው የሚከፍለው። እዛ ቅድሚያ ይሄን ያህል 2,000 ነው ምን $1,000 ክፈሉ። አንድ ሴትዮ አለች።
አንድ የተለያየ ነው።
በቀደም ሲያጋልጧት ነበር። 1,000 ዩሮ ቅድሚያ ትከፍላለህ ከዛ በኋላ ምናምን እያለች ምንም ያመጣችው ሰው የለም። ጭድ ነው ያደረገችው ወደ ስንት ሺህ ሰው ገብተዋል። ከዛ ደግሞ እንደገና የሆነ ቦታ ላይ ቤት እንትን ብላ ይመስለኛል፣ ባሏ ነው የሚባለው፣ የቋንቋ መለማመድ እስከዛ ስላለባችሁ 45,000 ነው 50,000 እየከፈላችሁ ቋንቋ እዛ ተማሩ ብላ ደግሞ እንደገና ከዚህ ውጪ እነዛ ሰዎች 50 50 ሺህ ብር ከፍለው ደግሞ እዛ
ከባድ ነው። ይኸውልህ እርስ በርስ ተጨካክነን።
ይጫወቱባቸው ይሄ ተጨካክነን።
አዎ፣ እነዚህኞቹ የፈለጉትን ነገር ቢያደርጉ አይገርምህም? እርስ በርስ ተጨካክነህ ያለህበት ነገር
በደካማ ጎን አይ ያለውን ጭንቀት እዛ መውጣት ሀሳብ
ምንም አማራጭ የለህም፣ ታረጋለህ ለሚሆንብህ ነገር ሁላ። እና ሰሞኑን እየሆነ ያለው ነገር እንግዲህ ይሄኛው ነው። ሰዎች በተለይ ደግሞ እዚህ ጋር ያው እንግዲህ ቅድም ጨርሰነዋል፣ አትምጡ ኑ የሚለው ነገር እሱን
እና ስትመጣ ግን ይሄ ይጠብቅሃል ነው።
አዎ፣ በተለየ መልኩ psychologically ራሳችንን አዘጋጅተን እንምጣ። እዚህም ያለንም ሰዎች ደግሞ እንዋደድ።
አዎ፣ እዚህም ደግሞ ያለ ነው ያስፈልጋል ግዴታ።
እንተሳሰብ። የሌሎች መተሳሰብ ታያለህ። የሌሎች ሀገር ዜጎች አንዳቸው ለአንዳቸው
Community ያላቸው።
Community ያላቸው፣ የራሳቸው community መስርተው በደንብ ይንቀሳቀሳሉ።
ይንቀሳቀሳሉ።
ራሳቸው
እዚህ ሀገር አለ እንዴ community?
ይኖር ይሆናል።
ጣሊያን አውቃለሁ ነበረ።
ይኖር ይሆናል። አይ ይኖራል። ግን እንግዲህ የዚህ ሀገር የኛ community ችግሩ ምንድነው?
የየእንትኑ ማለት ነው፣
Political ይገባበታል እና እሱ ብዙ ነገር አለ የምናውቀው፣ ተመልካቾች ሁሉ የሚያውቁት ነገር ነው እና
እሱን ያጠፋ።
ከዛ ባለፈ ግን የአንድ ሀገር ዜጎች ነን፣ አንድ ነን እና ጥቃት ሲመጣብን ሀበሾች ወይም ኢትዮጵያኖች ተብለን ነው ወይም ደግሞ ጥቁሮች ተብለን ነው እንጂ እኛም በምንከፋፈልበት የፖለቲካ ሀሳቤ ወይ ዘር አይደለም የሚመጣብንና አንድ ብንሆን የሌሎቹ ያስቀናል።
አይደለም።
አሁን የብዙ ሀገሮች እዚህ የቱርክ፣ የአረብ ሀገሮች አዎ፣ ማለት አንድነታቸው፣ አንዱ ለአንዱ ማሰብ፣ አንዱ እንዲያድግ አንዱ የሚያደርግለት ነገር።
ተቆጣጥሮታል። አዎ፣ አንዱ high level ላይ የሆነ activity ሲከፍት፣ ሱቅ ሲከፍት፣ ስራ ሲከፍት የራሱን ሰዎች የማስገባት የማሰራት
በደንብ ተጽዕኖ ይፈጥራሉ። የመንግስት ህግ ላይ ሁላ ተጽዕኖ እስከ መፍጠር ያላቸው level፣ የሚሰጣቸው እይታ፣ እኛና እነሱ እኩል አንናገርም።
ፓርላማ እስከ መግባት።
እነሱ እንደፈለጉ ናቸው የሚሆኑት። ማለት እንደፈለግን እንሁን ሳይሆን መብታችንን ግን at least ለማስከበር እንኳ አንድ መሆን አለብን እንደ community። ገብቷል። እኛ ጋር ያለው ነገር
መብቱ የሀገሪቱ ህግ እንዳለ ብትሄድም ግን እርስ በርስ መተጋገዙ፣ መረዳዳቱ፣ አንዱ አንዱን ያስፈልጋል።
መለወጥ
መሆንም አለበትም፣ መሆንም በጣም ያስቀናል።
ግዴታም ነው።
በጣም
ደስ ሁሌም የምመኘው ማለት ስታይ የሚያስቀና ነውና አንዳችን ለአንዳችን እናስብ ነው።
አዎ፣ ማን ይጀምረዋል ግን?
እኔ ለአንተ፣ አንተ ለእኔ፣ አንድ ብለህ እኮ ነው። 1000 እርምጃ በአንድ ነው የሚጀመረው ይባላል እና
ትክክል። ከእያንዳንዳችን ነው። በእርግጥ ግን እንደ ተቋም ይሆናል አይደል? እንደ community ምናምን ነገር እንዳትሆን አንዳንድ ሰዎች እኮ ትሞክራለህ እንዳትሆን፣ ግን ችግሩ ምንድን ነው? ይሄ አሁን ቅድም ያልከው የዚህ የፖለቲካ ዘር ክፍፍል ይመጣና የሆነ ነገር ልትጀምር ስትል ክትክት ያደርጋል።
እሱ ነገር ነው የምናያቸው ነገሮች እኮ አሉ አይደለም። እሱ community ይቅርና ቤተክርስቲያን እኮ ለሁለት እየከፈሉ እኮ የከሌ ብሔር ቤተክርስቲያን፣ የከሌዋ ቤተክርስቲያን እየተባለ የሚከፈልበት ነው አይደለም።
በጣም የሚያሳዝን።
Community አዎ፣ በጣም ከፍተኛ የሆነ በጣም የሚያሳዝን የምንሰማቸው የምናያቸው ቪዲዮዎች አሉና እኔም አንተም ካላሰብን መጀመሪያ ዙሪያ ጎን ላለ ሰው አስብለት፣ የእሱን መለወጥ እሻ፣ ተደሰት በሱ ለውጥ፣ ክፉ አታርግበት፣ ፈልጋቸው ሰዎችን፣ ከዛ በኋላ ይገፋል። ምክንያቱም በዚህ ሀገር የምንገናኘው አንድም ቤተክርስቲያን ነው አይደለ? ቤተ እምነቶች ነው።
ቤተ እምነቶች ላይ።
ወይም ደግሞ ወይ ልደት ወይ ሰርግ እንኳ ብዙም አይኖርም። ልደት ላይ ነው እንግዲህ።
ሰርግ አልባ ትዳሮች ነው ያሉት ለማለት ነው።
አዎ፣ just እሱንም እንመጣበታለን፣ የሰዓት ጉዳይ ሆኖ እንጂ እሱን
በሚቀጥለው ፕሮግራም ላይ እስቲ ስለ አስበንበታል።
እንደውም ያሰብንበት ነበረ።
በሚቀጥለው ላይ ስለዚህ ሀገር በደንብ በተን አድርገን ትዳር እንዴት ይመሰረታል፣ እንዴት ይቀጥላል የሚለውን
እሱ በጣም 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 መታየት ያለበት ትልቅ ጉዳይ ነው። ምክንያቱም አዎ፣ ባልና ሚስት ሲጠፋፉ እያየን ነው።
እናወራበታለን።
ብዙ ነገሮች።
ምን ቀረን አሁን? ብዙ የቀረ ነገር አለ። በጣም ሰፊ ነው የ issue።
እንደው መናገር ስላለብን እኛ ከትልቁ ባህር ትንሿን ጨልፈን አውጥተን እስቲ ብለን በዚህ ደቂቃ ቀረብ ነው እንጂ እጅግ ብዙ ነው።
ግን እንደው
ሁሌ ብታወራውም አዲስ ነው የሚመጣውም ነገር የሚሆነውም ነገር አዲስ ነው እና ሁሌ አዲስ ነገር ነው።
ጨረስን።
አዎ እንግዲህ
እንግዲህ ክቡራትና ክቡራን፣ ሀሳብ አስተያየታችሁ በጣም ከምንም በላይ ሀሳብ አስተያየታችሁ ያስፈልገናል። Comment section ላይ አስቀምጡልን። Like ም አድርጉት ቪዲዮውን። አዳዲሶችም ካላችሁ subscribe አድርጋችሁ የቤንጃ ፖድካስት ቤተሰብ ሁኑ። በሚቀጥለውም አሪፍ አሪፍ ፕሮግራም ይዘን እንመጣለን። መልካም ጊዜ።
ቆይ እንዳዘጋው ግን እዚህ ጋር እስቲ ተመልካቾቻችን እኔንም ይኸውላችሁ ዘንግቶት ዘጋው፣ ችግር የለውም። አንድ እንደው በመጨረሻ ማለት የምፈልገው ያው ሀሳብ አስተያየታችሁን ስጡ። ከዚህ በኋላ እንድናቀርብላችሁ ወይም ደግሞ እንድንሰራላችሁ የምትፈልጉት አይነት ፕሮግራም ካለ ሀሳብ አስተያየት፣ ጥቆማ እንደነዚህ አይነት ነገሮች አሉና እስቲ አጣሩልን የምትሉትም አይነት ነገር ካለ ያንን ነገር አጣርተን መረጃውን ይዘን ለመስራት ዝግጁዎች ነን፣ እንሰራለን። እንደነዚህ አይነት ነገሮች።
አዎ፣ አንድ ቀን ከተሳካልንም ዳኒ አባይን እንግድነት ጠርተን ስደተኞች ጉዳይ፣ ጊዜ ጉዳይ።
እስቲ እንግዲህ የቦታና አዎ፣ በተለያየ መልኩ እሱ ይንቀሳቀሳል።
በደንብ
የማንቃት information የመስጠት
ሁሌ ይቆጫል ሰማዋለሁ እና ሌሎቹ እንደዚህ information ይለዋወጣሉ ምናምን ምናምን ብሎ አሁን እሱ ከጀመረ በኋላ አንዳንድ ቲክቶክ ላይ የመጡ አሉ።
ልጆችም አሉ።
ስለዚህ ለአዳዲስ ሰዎች ይጠቅማቸዋል። መምጣታቸው አይቀርም መቼስ።
እስቲ አንድ ቀን ደግሞ ዳኒ አባይ ትሰማን ይሆናል፣ ታየን ይሆናል እና እንጋብዛለን። ጊዜውና ቦታው ሲፈቅድ ያው መተህ እንግዳችን ትሆናለህ። በደንብ ደግሞ የበለጠ እናወራለን።
መልካም ጊዜ።
ሰላም ሁኑ።
Bye bye.